ሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ያቆመን፣ ቅዱስ ቃሉን እንድንሰማ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ወዳዊትኒ ተልእከ በመዋዕሊሁ ትእዛዛተ እግዚአብሔር ወኖመ። ዳዊትም የእግዚአብሔርን ሐሳብ አገልግሎ አንቀላፋ በሚል ርዕስ እንማማራለን። ረዘም ያለ ርዕስ ነው ዛሬ የመረጥኩት። እንደዚህ ያለ ርዕስ ብዙም መርጫ ማወቅ አይመስለኝም፣ ግን አንዳንድ ጊዜ ደግሞ ጥሩ ነው ማስረዘም፣ የግድ ሲሆን ማለት ነው። ዳዊትም በሉ የእግዚአብሔርን ሐሳብ አገልግሎ አንቀላፋ። ሁለተኛ በሉ፣ ዳዊትም የእግዚአብሔርን ሐሳብ አገልግሎ አንቀላፋ። ሶስት እናድርገው። ዳዊትም የእግዚአብሔርን ሐሳብ አገልግሎ ምን አለ? አንቀላፋ። የሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ የምናገኘው ኃይለ ቃል ነው። ቃሉን የጻፈው ቅዱስ ሉቃስ ነው። ቃሉን የተናገረው ደግሞ ቅዱስ ጳውሎስ ነው። ሰርጊዮስ ጳውሎስ ለሚባል ሀገረ ገዢ ሲያስተምር የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤውን ሲያስረዳ የተናገረው ኃይለ ቃል ነው። ዛሬ የምንማማርበት ለትምህርት የመረጥነው ኃይለ ቃል የሚገኝበት የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ነው የሚባለው። እስኪ በሉ፣ የሐዋርያት ሥራ፣ የሐዋርያት ስም ይላል አይልም? ምንድን ነው ያልኳችሁ? አቤት፣ የሐዋርያት ሥራ፣ የሐዋርያት እምነት ነው የሚለው መጽሐፉ። ምንድን ነው የሚለው? መልሱ እንጂ። የሐዋርያት እምነት ነው የሐዋርያት ሥራ ነው የሚለው? የሐዋርያት ስም ነው የሐዋርያት ሥራ ነው የሚለው? የሐዋርያት ሥራ። አሁን ይኸውላችሁ አንዳንድ ጊዜ ከቤተ ክርስቲያን ውጭ የሆኑ ሰዎች ስራ አያድንም እምነት ነው ይላሉ። ለዚያ ማስረጃ ደግሞ ብለው የሚጠቅሱት ጥቅስ የት የሚገኝ ይመስላችኋል? የሐዋርያት ሥራ። ይሄ በጣም እኔ ምናልሽ ሳስበው ይደንቀኛል። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ይላል። የሐዋርያት ምን ብሎ ነው የጠቀሰው? በሉ እንጂ። ስራ። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ምን ይላል? እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም ብሎ ይላል። በቃ ምንድነው? በስራ በጌታችን በኢየሱስ ክርስቶስ ስም ብቻ ነው ይላል መጽሐፉ። ምን ይላል? ማን ነው የሚለው? በሉ ድገሙ፣ አይዟችሁ። የሐዋርያት ስራ። እዚህ ላይ ነው የሚያበቃው ነገሩ ማለት ነው። የሐዋርያት ስራ ብሎ ጠቅሶ ሰው ስራ አያስፈልግም ይላል። የሐዋርያት ስራ ከሚባል መጽሐፍ እያለ እየጠቀሰ ስራ አያስፈልግም አይባል። ለመሆኑ የሐዋርያት ስራ በሚባለው መጽሐፍ ውስጥ የሐዋርያት እምነት አልተጻፈም? ተጽፏል፣ ተጽፏል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደሚያምኑ፣ በአብ በወልድ በመንፈስ ቅዱስ ስም እንደሚያምኑ፣ በጥምቀት እንደሚያምኑ፣ በመንፈስ ቅዱስ እንደሚያምኑ፣ መንፈስ ቅዱስ ወረደላቸው፣ ቋንቋ ገለጠላቸው ተብሎ ምዕራፍ 2 ላይ ተጽፏል። በጌታችን በመድኃኒታችን በኢየሱስ ክርስቶስ የባሕርይ አምላክነት ትንሣኤና ሕይወትነት እንደሚያምኑ እዚያው ምዕራፍ 2፣ 3 ላይ ተጽፏል። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ፣ ፈጣሪ፣ መሪ፣ አባት፣ አምላክ እንደሆነ ደግሞ ምዕራፍ 9፣ ምዕራፍ 7 እነዚህ ሁሉ ተጽፈዋል። ክርስቶስ ከጌታችን ወይም ክርስቶስ ከእግዚአብሔር አብ ተካክሎ አንድ ሆኖ በየማነ አብ በዘባነ ኪሩብ እንደተቀመጠ ወይም ደግሞ ለፍርድ እንደሚገለጥ እሱ በዘላለማዊት መንበር ጸንቶ የሚኖር ንጉሠ ነገሥት መሆኑን ለማስረዳት እነሆ የሰው ልጅ በእግዚአብሔር ቀኝ ቆሟል ተብሎ በቅዱስ እስጢፋኖስ አማካኝነት ተመስክሮለታል።
እግዚአብሔር አብን ማመን እንደሚገባ ይህ ደግሞ ምን ተብሎ ተጽፏል? እግዚአብሔር አብን እንደሚያምኑ እስመ እግዚአብሔር አንሥኦ ለእግዚእነ ኢየሱስ ክርስቶስ፣ እግዚአብሔር አብ ጌታችን ኢየሱስ ክርስቶስን ከሙታን አስነሳው ተብሎ ተጽፏል። አስነሳው ተብሎ የተጻፈው አብ አስነሽታ ወልድ ደግሞ መነሳት የማይችል ሆኖ በአብ ስልጣን የተነሳ ሆኖ አይደለም። ወልድ የተነሳበት ስልጣን የአብም መሆኑን ለማመልከት አብ አስነሳው ይላል። እሱ ራሱ ግን ትንሣኤ ረዳት የማያሻው ትንሣኤ መሆኑን ለማስረዳት ደግሞ ወተንሣእኩ በሥልጣነ ባሕቲትየ፣ እኔ በገዛ እጄ ተነሳሁ ብሎ ደግሞ ይመሰክራል። አስቀድሞ ደግሞ እስመ ብውህ ሊተ አንብራሂ ወእሢማ፣ ነፍሴን ከሥጋዬ ልለያትም ላኖራትም ራሴ ስልጣን አለኝ። አልቦ ዘየሐይደኒያ እምእዴየ፣ ከእጄ ሊቀማኝ የሚችልም ፈጽሞ የለም ብሎ ራሱ በገዛ ፈቃዱ ትንሣኤም ሕይወትም ሆኖ ስጋውን ከነፍሱ ሊለይ ነፍሱን ከስጋው ሊለይ አዋህዶም ራሱ ሊያስነሳ ስልጣን ያለው የባሕርይ አምላክ መሆኑን አስረድቷል። የትንሣኤ ባለቤት መሆኑን ሲያስረዳ አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ። ዘየአምን ብየ እመኒ ሞተ የሐዩ፣ በእኔ የሚያምን ሰው ቢኖር እርሱ ቢሞትም እንኳን ይነሳል፣ ትንሣኤ ነኝ ብሎ ተናግሯል። ወበከመ ይሁቦሙ አብ ሕይወተ ለእለ ያፈቅሮሙ ከማሁ ወልድኒ ይሁቦሙ ሕይወተ ለእለ ያፈቅሮሙ። ወልድ ተመልከቱ፣ አብ ለሚወዱት ሕይወትን ለሚወዳቸው ሕይወትን እንደሚሰጣቸው ወልድም እንዲሁ ለሚወዳቸው ሕይወትን ይሰጣል ብሎ የዮሐንስ ወንጌል ምዕራፍ 5 ላይም ተናግሯል። ስለዚህ አብንም እንደሚያምኑ ወልድንም እንደሚያምኑ መንፈስ ቅዱስንም እንደሚያምኑ ቅዱሳን ሐዋርያት እምነታቸው ተጽፎላቸዋል። በጥምቀት እንደሚያምኑም ተጠመቁ ሕይወትን ታገኛላችሁ እያሉ እነ ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 2 ላይ ሲያነቡ ሲጽፉ ተምረናል፣ ተጽፏል። ይሄም በትንሣኤም እንደሚያምኑ ምዕራፍ 3 ላይ ስለ ትንሣኤ በደንብ አስተምረዋል። አሁን ያልኳችሁ ምዕራፍ 13ም ስለ ትንሣኤ ሙታን ሰብከዋል። አምስቱ አዕማደ ምስጢርን በጠቅላላው አስተምረዋል። ታዲያ እንግዲህ ሐዋርያት በአብም እንደሚያምኑ በወልድም እንደሚያምኑ በመንፈስ ቅዱስም እንደሚያምኑ በጥምቀትም እንደሚያምኑ በቁርባንም እንደሚያምኑ፣ በቁርባን የሐዋርያት ሥራ ምዕራፍ 6፣ 7 ስታነቡ ስለ ቅዱስ ቁርባን ይናገራል። ታዲያ ይሄ ሁሉ ነገር ስለ ጥምቀት፣ ስለ ቁርባን፣ ስለ ሥጋዌ፣ ስለ ትንሣኤ ሙታን፣ ስለ ክርስቶስ ዕርገት፣ ስለ ዳግም መምጣቱ የእምነት ምሰሶ የሚባሉትን አምስቱን አዕማደ ምስጢራት እንደሚያምኑ የቅዱሳን ሐዋርያት እምነት የሐዋርያት ሥራ በሚባለው መጽሐፍ ተጽፎ እያለ መጽሐፉ የሐዋርያት እምነት ከመባል ይልቅ ለምንድን ነው የሐዋርያት ሥራ ተብሎ የተጠራው ብሎ መጠየቅ ያስፈልጋል። የሐዋርያት እምነት ለምን አይባልም ስትሉ የሐዋርያት እምነታቸው የሚገለጠው በስራ ስለሆነ ነው። እምነት ያለ ስራ፣ ስራ ያለ እምነት፣ ወይም ደግሞ እምነት እያለው ስራ የማይሰራ ሰው እምነቱን ሊያሳየኝ አይችልም። ቅዱስ ያዕቆብ እንዲህ ይላል፣ አንተ ሰው እምነት አለኝ ትላለህ፣ ስራ ከሌለ እምነትህን በምን ልታሳየኝ ትችላለህ? እምነትህን ከስራ ለይተህ እስኪ አሳየኝ ይላል። ስለዚህ የሐዋርያት እምነት ከመባል ይልቅ መጽሐፉ የሐዋርያት ስራ የተባለበት ምክንያት እምነት የሚገለጠው በስራ ስለሆነ ነው። መዳን የሚቻለውም እምነት በስራ ሲገለጥ ነው። አሁን ለምሳሌ ልንገራችሁ፣ ቀለል ያለ ምሳሌ። አንድ ሰው ውሃ በመውደዱ ውሃን በመመኘቱ ከጥሙ ሊረካ ወይም ጥሙ ሊቆረጥለት ይችላል እንዴ? አይችልም። ባትመልሱትም እኔ መልሰዋለሁ። አንድ ሰው የጤፍ እንጀራ በመመኘቱ ሆዱ ሊሞላ ይችላል? አይችልም። አንድ ሰው ነጭ ልብስ በመመኘቱ ሊሞቀው ይችላል? አይችልም። በሉ ንገሩኝ እንጂ። አንድ ሰው ሰውነቱ አድፎበት መታጠብ በመመኘቱ ሊነጻ ይችላል? አንድ ሰው ታሞ ሕክምና በመፈለጉ ብቻ ይድናል አይድንም? አንድ ሰው ባህር መሻገር ፈልጎ ቁጭ ቢል በጀልባ ባይሳፈር ይሻገራል አይሻገርም? አንድ ሰው ቤቱ ቁጭ ብሎ እዚህ አዲስ አበባ መድረስ ቢፈልግ በመኪናም በአውሮፕላንም ሳይሳፈር ይደርሳል አይደርስም? በሉ ንገሩኝ። አንድ ሰው ማግባት እፈልጋለሁ እያለ ብቻ ቁጭ ቢል ይወልዳል? በሉ ንገሩኝ እንጂ።
ማግባት እፈልጋለሁ ብሎ ስለተመኘ እንዴት ሊወልድ ይችላል? ሊሆን አይችልም። አንድ ሰው መመንኮስ በጣም ጥሩ ነው ስላለ ጥሩ መነኩሴ ይሆናል? አይሆንም። ስለዚህ ምን አለ ተመልከቱ። አንድ ሰው ተመልከቱ፣ ሐናጺነት ደስ ቢለው እንጨት በተጠረበችበት አካባቢ ዘወር ብሎ ሳይሄድ ሐናጺ መሆን ይችላል? ቶሎ ንገሩኝ እንጂ በቃ ምኑን እንገራችሁ እንግዲህ። ስለዚህ ቅዱስ ዮሐንስ አፈወርቅ ሲጠቀልለው ምን አለ? ኢትበል እፈቅድ ባሕቲቱ፣ እወዳለሁ ብቻ አትበል ይላል። እስኪ በሉ ምን አትበል አለ? እወዳለሁ ብቻ አትበል፣ አላ ተገበር፣ ስራ እንጂ ሰርተህ ሞክረው። እንኳን የነፍሱን የስጋውንም ካልጀመርከው አትደርስበትም፣ ካልሰራኸው አታገኘውም። እወዳለሁ ብቻ አትበል፣ ስራው እንጂ ነው። ስለዚህ ስራ እምነትን ይገልጣል። ስራ ስምን ይገልጣል። ይደንቃቸዋል። የሐዋርያት ስራ የሚባለው መጽሐፍ የተጻፈበት ዋናው ምክንያት መጀመሪያ የሐዋርያትን የስም ዝርዝር ለማሳወቅ የተጻፈ መጽሐፍ ነው። ምንድን ነው የሚለው? ተመልከቱ። ታዎፊላ የሚባል መኮንነ እስክንድሪያ ወይም የእስክንድሪያ ገዢ ለቅዱስ ሉቃስ እስኪ የሐዋርያትን ስማቸውን ጽፈህ ላክልኝ፣ የሐዋርያትን ስማቸውን ጽፈህ ላክልኝ አለው። ምን ማቴዎስ፣ ማርቆስ፣ ሉቃስ፣ ዲዲሞስ ብሎ መጻፍ ነው። እሱ ግን ስማቸውን ከምን ጋር ነው ጽፎ የላከለት? ከስራ ጋር ነው የጻፈለት። ጳውሎስ በዚህ ሲወጣ እንዲህ ደረሰበት፣ በርናባስ በዚህ ሲሰማራ እንዲህ ደረሰበት፣ ጴጥሮስ በዚህ እንዲህ ብሎ አስተማረ፣ እንዲህ ያለ መከራ ተቀበለ፣ እስጢፋኖስ እንዲህ ብሎ ሲሰብክ እንዲህ ብሎ በድንጋይ ተወገረ እያለ ስራቸውን ጽፎ ላከለት። ስራ ስምን ይገልጣል። ስም የሌለው ስም፣ ስራ የሌለው ስም ተዳፍኖ ይቀራል ማለት ነው። ስም ከስራ የቀደመለት ውርደት ማለት ያ ነው። ብዙ ሰዎች እኮ ስማቸው ከስራቸው ተቀድሞ ነው መከራ ሲያበሉን የሚሆኑ። ስማቸው ከስራቸው ቀድሞ ዝናቸው ጮሆ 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 ጠርቶን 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 አቤት ስንል ስራ የለም፣ ማክሰር ብቻ ነው በእውነቱ ማለት ነው። እንደ ምን ይላሉ አባቶቻችን፣ በጣም ይቅርታ አድርጉልኝ ማለት ነው። እንደ አላችሁ አላችሁ አይደል? ምን ይላሉ አባቶቻችን? ሳይማር የሚጠመጥም ሰውና ውሃ የሌለበት ወንዝ አንድ ነው ይላል። ምንና ምን ያልኩት? ሴቶችን አላልኩም። እናንተ ጠምጥሙ እሺ። ደግሞ ምክንያት ይዛችሁ ፀጉራችሁን ጥላችሁ ገልጣችሁ እንዳትሞቱ። ሳይማር የሚጠመጥምና ምን ነው ያለው? ውሃ የሌለው ወንዝ። ግን ይህንን ቃል ይዛችሁ ሰው እንዳትሳደቡ እሺ። ሰው በየጸጋው እግዚአብሔርን ያገለግላል። ሳይማር የሚጠመጥም ሰው ውሃ የሌለበትን ወንዝ ግን እኔ እንደው ሳይማር አልኳችሁ እንጂ እነሱ ያሉ ባሕረ ሐሳብ ያልተማረ ነው ያሉት። እንደው እሱም ረስቸው እንዳይመስላችሁ ብዬ ነው። ባሕረ ሐሳብ ያልተማረ ሰው ይህንን ይመስላል ነው የሚሉት። ወንዙ ወንዝ ነጋዴያን ወይም ነጋዴዎች አሻግረው አይተው ሲጓዙ ያንን ወንዙን አይተውት ዛፉ ለምልሞ ጥላው ተንዘርፎ ያዩታል። ከዚያ ማዶ ወንዝ ስንደርስ ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን ጠል ነስተን ከድካማችን በርትተን እንነሳለን ብለው ተስፋ አድርገው ይሄዳሉ። ሲደርሱ ለካ ዛፍ ብቻ ነው እንጂ ውሃ የለውም። አይ ብለው ተስፋ ቆርጠው ይሄዳሉ። ባሕረ ሐሳብ ያልተማረ ሰውም ይላሉ አምሞ ጠምጥሞ መነሳንሱን ይዞ ጭራ ማለት ነው። ሰናፊሉን አንሰርቶ፣ ሰናፊል ምንድን ነው? ሰናፊሉን አንሰርቶ ቀሚስ ካባ ማለት ነው። አንሰርቶ ማለት ዘርፈፍ አድርጎ ማለት ነው። ያንን አንሰርቶ ምዕመናን አሻግረው አይተው ራ እኒያ አባታችን ናቸው፣ የተማሩ ናቸው። ባሕረ ሐሳቡን ተርጉመው አጽዋማቱን አውጥተው እያርጉን እየወርዱን ለይተው አስረድተው የአጽዋማቱን መግቢያና መውጫቸውን ይነግሩናል፣ ምስጢር ሃይማኖት ይተረጉሙልናል ብለው ምዕመናን ይሄዳሉ። በሄዱ ጊዜ በሉ ቄሴ በሉ አባ ይችን ይተርጉሙልን ሲባሉ እኔማ አላውቅ፣ ሲላቸው ተስፋ ቆርጠው ይሄዳሉ ይላል። ይሄዳሉና ተመልከቱ፣ ፈልጥ ካህን ወመነኮስ ዘኢተምህረ ባሕረ ሐሳብ ከመ ፈለግ ዘአልቦ ውስቴቱ ማይ። ተመልከቱ፣ ወበከመ ሀገር ተመልከቱ ዘአልቦ ሰብእ። ባሕረ ሐሳብ ያልተማረ ካህን መነኩሴ ውሃ በሌለበት ወንዝ ሰው በሌለበት ሀገር ይመሰላል። ሰው የሌለበት ሀገር ቢሄዱ ቢሄዱ ጫካ እንጂ ዘመድ አይገኝበትም። ያልተማረ ካህን መነኩሴም ቢጠይቁት ድንቁርና እንጂ እውቀት አይገኝበትምና በምድረ በዳና በዚህ መስለውታል ብሎ ይናገራል። ልክ እንደዚህ ሁሉ ስራ ሳይኖረው ስሙ የበዛለት ሰው እሱ ወራዳ ነው። ዝናው ከስራው የበለጠበት ሰው ወራዳ ነው ይላል ቅዱስ ኤጲፋንዮስ ሲናገር። ዝናው ከስራው የበለጠበት ሰው እሱ ወራዳ ነው። ስለዚህ ቅዱሳን ሐዋርያት የገለጣቸው ስራቸው ነው። ጌታ መድኃኔ ዓለም ኢየሱስ ክርስቶስ ራሱ ምንድን ነው ያለው? ሌላውን ተውትና ማመን ካቃታችሁ ለግብሬ እመኑ፣ ስራዬን እመኑ ቢያንስ አላቸው። በስራዬ እመኑኝ አላቸው። ክርስቶስ አምላክ መሆኑን የተገለጠው ወይም የገለጠው በስራው ነው። እስመ ስምዐ ቃላቲሁ ምግባሩ ይላል ቅዱስ ቄርሎስ። የክርስቶስ የቃሉ ምስክር ስራው ነው ነው የሚለው። የክርስቶስ የቃሉ ምስክር ስራው ነው። የነገሩ እውነትነት ስራው ነው። የሕይወት እንጀራ ነኝ አለ። የሕይወት እንጀራ መሆኑን ስጋውን ቆርሶ ደሙን አፍስሶ ሰጥቶ አረጋገጠ። መድኃኒት ነኝ አለ። ድውያንን ፈውሶ አረጋገጠ። ትንሣኤ ነኝ አለ። ሙታንን አስነስቶ ገለጠ። ባሕርና ነፋሳትን የፈጠርኩ ነኝ አለ። ፈጣሪ ነኝ አለ። ባሕርን ገስጾ ነፋሳትን ጸጥ አድርጎ ማዕበል አብርዶ አሳየ። ሰማይን ፈጥሬዋለሁ አለ። እውነትም የሰማይ ፈጣሪ መሆኑን ለማስረዳት ፀሐይን አጨለመ፣ ጨረቃን ደም አለበሰ፣ ከዋክብትን አረገፈ። የሞትና የሕይወት ባለቤት እኔ ነኝ አለ። ይህንንም በስራው ሞትን ድል አድርጎ ተነስቶ አስረገጠ። የክርስቶስም ጌትነቱ የተረጋገጠለት በስራው ነው። ሐዋርያትንም ክብራቸውን የገለጠላቸው ስራቸው ነው። ስማቸው የከበረ በስራቸው ነው። ሃይማኖታቸው እስከ ዓለም ድረስ የተሰማላቸው ምንድን ነው? በስራቸው ነው። ስለዚህ ስራ አንደኛ ስምን ይገልጣል፣ ሁለተኛ ሃይማኖትን ይገልጣል። አሁን ሁልጊዜ ስለ ሃይማኖቱ ከሚናገር ሰባኪ ዝም ብሎ የሚሰራ ክርስቲያን ይበልጣል። ስራ ከቃላት ይልቅ ረጅም ሀገር ድረስ ሂዶ ሰዎችን ይጣራል፣ እስከ ምድር ዳርቻም ድረስ ይደርሳል። ቅዱስ ጳውሎስ ተመልከቱ፣ አቀድም አእኵቶቶ ለእግዚአብሔር ተመልከቱ፣ እስመ ተሰምዐት ሃይማኖትክሙ እስከ አጽናፈ ዓለም፣ ሃይማኖታችሁ እስከ ምድር ዳርቻ ተሰምታለችና በእናንተ ምክንያት እግዚአብሔርን አመሰግነዋለሁ ይላል። ሃይማኖታችሁ ማለት ነው በሃይማኖት መፋቀራችሁ፣ በሃይማኖት መኖራችሁ፣ በሃይማኖት መስራታችሁ ማለት ነው። ስለዚህ ብዙ ነገር ስለ ራስ ክብር ከመናገር ብዙ ነገር ስለ ራስ መስራት ይሻላል። ብዙ ነገር ስለ ሀገር ከመናገር ብዙ ነገር ስለ ሀገር መስራት ይሻላል። መስራትን የመሰለ ነገር የለም። ዝም ብሎ ስራን መስራት በእውነቱ ማለት ነው። ስለኛ የሚመሰክሩ ስለኛ የሚናገሩ ሰዎችን ከማደራጀት ይልቅ ስራችንን ማደራጀት ይሻላል። ሰዎች ብዙ ጊዜ ይውላችሁ ራሳቸውን እንኳን ስለማያምኑ ስራ ስለሌላቸው ፈሪዎች ናቸው። ፈሪዎች ስለሆኑ ይላሉ ክበቡኝ ይላሉ። ደጋፊ ማብዛት ይጀምራሉ። ስብሰባ ሲሰበሰቡ ይላሉ ነገሌ ነገሌ እዚህ ላይ እንድትናገሩ እሱ አደራችሁ፣ ነገሌ በግራ ተቀመጡ፣ ነገሌ በቀኝ ተቀመጡ፣ እዚህ ላይ እናንተ እንድትደግፉኝ ይላል። ስራ እኮ ያወጣል። ዮሴፍን ያወጣው ስራው፣ ሙሴን ባህር የከፈለለት ስራው፣ ጴጥሮስን ከእስራት ያወጣው ስራው፣ ዮሐንስን ከእሳት ያወጣው ስራው፣ ሰለስቱ ደቂቅን ከእሳት ያወጣቸው ስራው፣ ሁሉም ስራ ነው። ትናንት ያከበራችሁት በዓል ያከበርነው በዓል ያከበራችሁት ያልኩ እዚህ ባለመገኘቴ ነው። ቤቴ አክብሬዋለሁ። እሺ፣ ወይም ሌላ ቤተክርስቲያን ተሳልሜያለሁ፣ እዚህ አልነበርኩም። የማንን በዓል ነው ያከበርነው?
የቅዱስ ገብርኤልን። እሺ፣ ሌላስ? የቅዱስ ደቅስዮስ። ሌላስ? አንድ ቀርቷቸዋል። የእመቤታችን የቅድስት ድንግል ማርያም የብስራቷ በዓል ነው እና ትናንት ያከበርነው አባታችን ቅዱስ ደቅስዮስ ከብርሃን ወንበር ላይ የተቀመጥነው በምኑ ይመስላችኋል? አቤት፣ በስራው። ሁለተኛው ደቅስዮስ ምንድን ነው ችግሩ? ስራ ሳይኖረው ምን ብቻ ነው ያለው? ስም። እኔም ደቅስዮስ እሱም ደቅስዮስ እቀመጣለሁ እዚያ ወንበር አለ፣ አፍርጦ ጣለው ማለት። ስም ሳይኖርህ ስራ ሳይኖርህ ስም ይዘህ ወንበር ብትፈልግ ገልብጦ ይጥላል። ያለ ስራ የሚመጣ ወንበር አውርዶ ይጥላል። የቱንም ያህል ከፍ ብንል ማለት ነው። እና ወገኖች በእውነቴ ነው፣ ስራ ካላችሁ ደጋግሜ ነው የምነግራችሁ፣ ስራ ካላችሁ ገደል ውስጥ ብትጣሉ እንኳን እግዚአብሔር ያለ መብራት ፈልጎ ያወጣችኋል። ስራ ካላችሁ። ስራ ከሌላችሁ ደግሞ አጃቢዎቻችሁ ሰማይ ቢነኩ ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ እገብእ ኃጣእክዎ። ኃጢአተኛን እንደ ሊባኖስ ዝግባ ከፍ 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 ብሎ አየሁት፣ ስመለስ አጣሁትም። ስራ ያለው ሰው እንዲህ አለ እኮ ጌታ፣ ኢትንክት ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር፣ በተራራ ላይ የተሰራች ከተማ ልሰወር ብትል አትቻልትም። ግድ ይገልጣታል፣ ተራራው ይገልጣታል፣ ተራራው ይገልጣታል። ስለ ራሳችሁ በማውራት፣ ስለ ራሳችሁ በመጻፍ፣ ስለ ራሳችሁ በመናገር ጊዜያችሁን አታባክኑ። በመታየታችሁ የምትታጩ አይምሰላችሁ። ማምላክን ከልቤ በመታየታችሁ አትታጩ፣ ስላወራችሁ አትታጩ። መታጨት ለባልና ለሚስት ብቻ አይደለም፣ ለብዙ ነገር። ሰው ዓይን የሚያጭ ይመስላችኋል? የሚያሳጭ ቁም ነገር፣ የሚያሳጭ ሃይማኖት ነው። እና ቅዱስ ጳውሎስን እኮ ምን አሉት የቆሮንቶስ ሰዎች? እንዴ አሁንስ በዛ። ፈሪሳውያን ሁልጊዜ ስለ ራሳቸው ክብር ይናገራሉ። አንተ አንድ ቀን ስለ ራስህ አትናገርም። ስለዚህ አሁን እኔ ጳውሎስ፣ እኔ የእናንተ መምህር ጳውሎስ እንደዚህ እንደዚህ ያለው ጀግና መምህር ነኝ ብለህ መጽሐፍ ጻፍ አሉት የቆሮንቶስ ሰዎች። መጽሐፍ ጻፍና ስለ ራስህ ምስክር ላክልን። ከዚህ በኋላ የእናንተ መምህር እኮ ያልተማረ ነው ሲሉን የእኛ መምህር ሊቅ ነው ብለን ያንን መጽሐፍ እናሳያቸዋለን አሉት። ምን አላቸው መጽሐፋቸው? አይ የእኛ መጽሐፍ እናንተ ናችሁ አላቸው። እስኪ በሉላችሁ፣ የእኛ መጽሐፍ እነማን ናችሁ አላቸው? እናንተ ናችሁ። እኛ መጽሐፍ አንጽፍ። እኔ ጳውሎስ ጥሩ መምህር መሆኔ የሚታየው እናንተ የእኔ ደቀ መዛሙርት ጥሩ ሆናችሁ ስትታዩ፣ ይሄ ሰው ማን ይባላል? ገብረ ሥላሴ፣ ገብረ ማርያም። እንደዚህ ያለ ጥሩ ሰው የሆነ ማን አስተምሮት ነው? ጳውሎስ። እገሌ እንዲህ አድርጎ የሚመጸውት ይህ ማን ነው ይባላል? እገሊት። ማን አስተምሯት ነው እንዲህ ያለች መልካም ሰው የሆነችው? ጳውሎስ አስተምሯት። እናንተ የእኔ ደብዳቤ፣ የእኔ መጽሐፍ፣ የእኔ መታወቂያ ስለሆናችሁ እኔ ስለ ራሴ መናገር አያስፈልገኝም ብሎ ተናገረ ማለት ነው። አያችሁ፣ ስራው ይናገርለታል። ደቀ መዛሙርቱ ይናገሩለታል። በምን? በተግባር ነው የሚናገሩበት። ተደራጅተው እንደዚህ ዘመን መነኩሴና እንደዚህ ዘመን ባይታዊ ማለት ነው። እኔንም ያካትታል። እንግዲህ የዚህ ዘመን መነኩሴ ስል የዚህ ዘመን ባይታዊ በምንድን ነው የሚለው? በዱላ ራሱን እያደራጀ ነው ቢትውናው የሚገልጥ። እና አቡነ ተክለ ሃይማኖት የሆኑ እንደሆነ ስራቸው ነበር ሲገልጣቸው የነበረው። እና አቡነ ገብረ መንፈስ ቅዱስ እንደሆነ ስራቸው ነበር የሚገልጣቸው። የዛሬዎቹ ደግሞ ደጋፊዎቻቸው ዱላ አንስተው ከሰው አደራጅተው ነበረ። በእውነቱ ማለት ነው። ኮሚቴ አቋቁመው ቀስቅሰው አዋጅ ነግረው ነው ደጋፊ የሚሰበስቡላቸው በእውነቱ። እና አቡነ ገብረ መንፈስ ቅዱስ ሲፈውሱበት ከነበረው ቦታ ሰው ሲበዛባቸው ሀገር ጥለው ወደ አውሬ ይሄዱ ነበረ። ዛሬ ደግሞ እንዲህ ያለ ከተማ ታላቁ አባታችን ታላቁ ባይታዊ ፈውስ ይሰጣሉ፣ እንዳያመልጣችሁ። አይ መከራ፣ አይ ቢቱና እንግዲህ የሚከፋ የሚክፋ የምታጎራም ካለ ማጉራት ትችላለህ እንደ ባለዛ። እኔ የምናገር የእግዚአብሔርን ቃል ስለማንም ለነገ የምለው ነገር የለኝም። እራሳችሁን እንድትመረምሩ ነው የሚያስፈልገው፣ በእውነት ማለት ነው። እራሳችንን መግዛት አለብን። ቁጭ ብለን እውነትና ሐሰትን ማስተዋል ይጠበቅብናል። ክርስቲያን ማለት ክርስቶሳዊ ነው። ክርስቶስ እውነትን ከሐሰት ለይቶ የሚያበጥር መሴ ዘውስተ እዴሁ ተብሎ የተነገረለት ገለባን ከምርት አበጥሮ የሚለይበት መንሹ በእጅ ነው ተብሏል። ክርስቶስ ገበሬ ምርትን ከገለባ በመንሹ እያበጠረ እንደሚለየው ክርስቶስ እውነትን ከሐሰት የሚለይበት ስልጣን አለው። ክርስቲያኖች ደግሞ ክርስቶስ በሰጣቸው ጸጋ እውነትን ከሐሰት በስሜት ሳይሆን፣ በደጋፊነት ሳይሆን፣ በሆይ ሆይታ ሳይሆን በወንጌል መነጽር አበጥረው እውነትን ከሐሰት ይለያሉ። ያን የለየን እንደሆነ በእውነት ክርስቲያኖች እንሆናለን ማለት ነው። ስለዚህ ነው ይህንን አባቶቻችን ስራቸው ተብሎ የተናገረ። ሰዎች ስለ ራሳቸው ሊናገሩ አያስፈልጋቸውም። ስሙ እስቲ፣ ዝም ብላችሁ እስኪ ስሙ። ማነው ስለ ራሱ የተናገረ በእውነቱ ማለት ነው? ይሄ ስለ ራሱ የተናገረ ተክለ ሃይማኖት ናቸው? ገብረ መንፈስ ቅዱስ ነው? ጊዮርጊስ ነው እንደዚህ ያለ? ማን እንደዚህ ብሏል? ከቅዱሳን ማን ነው ያለ? አቡነ ተክለ ሃይማኖት እኮ 99 ዓመት ተጋድለው ሲጨርሱ ምንድን ነበር ያሉት? ዓለምን አበራሁት እኔ ግን ጨለምኩ። እንደዚህ ነበር ያሉት እኮ። ዓለምን አጣፈጥኩት ለራሴ አልጫ ሁኜ ቀረው። መብራት ራሱ ከጠፋ ማን ያበራለታል ብሎ ነበር የተናገሩት ማለት ነው። ቅዱስ ዳዊት የሆነ እንደሆነ ብትጠይቁት አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም። ቅዱስ ጳውሎስን ጠጋ ብላችሁ ብትጠይቁት እኔ ጭንጋፍ ነኝ እንጂ ሰው አይደለሁም። አብርሃምን ጠጋ ብላችሁ ብትጠይቁት እኔ ፈጽሞ ትቢያ ነኝ። አንድ አባት ደግሞ እንዳሉ ታውቃላችሁ? አረንጓዴ አረንጓዴ የሰራውን ውሃ ግጥም እያደረጉ ይጠጣሉ። ባይታዊ ናቸው። አባ ይሄን የአረንጓዴ ውሃ ለምን የሚጠጡት ሲላቸው አህያ ስለሆንኩ አሉ። አህያ ስለሆንኩ ለአህያ ውሃ ይመረጥለታል እንዲህ አሉ። የአባቶቻችን መልካቸው ይሄ ነው። መልካቸው ክርስቶስን የሚያስመስል መልካቸው ይሄ ነው እንጂ ይሄንን እንደ ተራራ አግዝፉኝ፣ ሆይ ሆይ በሉልኝ፣ እልል በሉልኝ፣ አንጥፉልኝ፣ ጎዝጉዙልኝ እንደዚህ ያለ የማን መልክ ነው? የዲያብሎስ መልክ ነው በእውነቱ። የማንም መልክ የሐዋርያትን መልክ አይደለም፣ የነቢያትን መልክ አይደለም። የማንም ሚካኤል እንደሆነ ትሕትናው ነው ከሳጥናኤል በላይ ያደረገው። ሳጥናኤልን አውርዶ የጣለው ትዕቢቱ ነው። ሰው ስለ ራሱ ሲናገር እግዚአብሔር ስለ እሱ መናገሩን ያቆማል። ሰው ስለ ራሱ መናገሩን ሲያቆም እግዚአብሔር ስለ እሱ ይናገራል። አብ ወወልድ ወመንፈስ ቅዱስ ይፌኑ፣ አብ ወወልድ ወመንፈስ ቅዱስ ያሰለጥኑ፣ አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ ነው የሚለው። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። እስኪ በሉላችሁ አብ ወልድ መንፈስ ቅዱስ በሉ። ምን ይሆናሉ አለ? ምስክር ይሆናሉ። እኛ ስለ ራሳችን አይደለም የምንመሰክር፣ የሚመሰክርልን ሥላሴ ናቸው። አብ ወልድ መንፈስ ቅዱስ ይፌኑ ይልካሉ። ሰባት ትርጉሞች አሉት። እነሱን ትቼ ከዚህ ጋር የሚገናኘው ነው። አብ ወልድ መንፈስ ቅዱስ ይልካሉ። ነቢያትን የሆነ እንደሆነ ለትንቢት፣ ሐዋርያትን የሆነ እንደሆነ ለስብከት ይሰለጥናል፣ ይልካሉ። አብ ወልድ መንፈስ ቅዱስ ያሰለጥኑ። አብ ወልድ መንፈስ ቅዱስ ያሰለጥናሉ። ነቢያትን በትንቢት ያሰለጥናሉ። ሐዋርያትን በስብከት ያሰለጥናሉ። አብ ወልድ መንፈስ ቅዱስ ስምዐ ይከውኑ። አብ ወልድ መንፈስ ቅዱስ ነቢያትን ትንቢቱን በመፈጸም ለትንቢታቸው ምስክር ይሆኑላቸዋል። ሐዋርያትን ድውያንን በመፈወስ፣ ሙታንን በማንሳት፣ ለምጻሞችን በማንጻት፣ አጋንንትን በማውጣት፣ ስርየተ ኃጢአት በመስጠት በዚህ ለሐዋርያት ምስክር ይሆናሉ። ቅዱስ ጳውሎስን እግዚአብሔር እንደላከው በዚህ ይመሰክራሉ ማለት ነው። ምትሃታዊ ያይደለ፣ ትዕቢት ያልተቀለቀለበት፣ እበው ክበቡኝ አጨብጭቡልኝ የሌለበት ተአምር በማድረግ አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። ሰው ታምራት እንኳን ቢያደርግ ስለ ራሱ የሚናገር ከሆነ እግዚአብሔር እንዳላከው በእውነት ይሄ ሰው ምስክር ነው። በእውነት ደግሞም ልብ ብላችሁ ስሙ። ሰው እግዚአብሔር ሳይልከው ታምር እንደሚያደርግ ማወቅ አለባችሁ። ማቴዎስ ወንጌል ምዕራፍ 7 ላይ ምንድን ነው የሚለው? በዚያን ጊዜ ይላል ብዙ ሰዎች መጥተው እንዲህ ይሉኛል፣ አኮኑ በስምከ ተነበይነ፣ በስምህ ትንቢት አልተናገርንምን? አኮኑ በስምከ አጋንንተ አውፃእነ፣ በስምህ አጋንንትን አላወጣንምን? አኮኑ በስምከ ሙታነ አንሣእነ፣ በስምህ ሙታንን አላነሳንምን? ይሉኛል። እኔም እንዲህ እላቸው፣ አማን እብለክሙ ከመ ኢያአምረክሙ፣ እውነት እላችኋለሁ አላውቃችሁም እላችኋለሁ አለ። አላውቃችሁም። አዎ በስምህ አንዳንድ ጊዜ ምን እንላለን? ምንድን ነው የሚል ምዕመናን፣ የእኛ ምዕመናን ምንድን ነው የምትሉ አንዳንዶቻችን እንዴ እገሌ እኮ የሚባሉት መምህር በክርስቶስ ስም ነው እኮ። እገሌ የሚባሉት መነኩሴ እኮ ድውያንን የሚፈውሱ በክርስቶስ ስም እኮ ነው። እገሌ የሚባሉት፣ አዎ፣ እሱም ምን አለ? በስሜ አጋንንትን አወጣን ይሉኛል፣ በስሜ ፈወስን ይሉኛል። የኢየሱስ ክርስቶስም እየጠሩ ፈውስ እንደሚያደርጉ ነግሯቸዋል። ግን የኔን ስም እየጠራችሁ ጋኔን ስላወጣችሁ፣ የኔን ስም እየጠራችሁ ድውያንን ስለፈወሳችሁ፣ የኔን ስም እየጠራችሁ ሙት እንኳን ብታነሱ እናንተ አልምራችሁም፣ አመፀኞች ናቸው፣ የበግ ለምድ የለበሳችሁ ተኩላዎች ናችሁ እላቸውና ከበሩ አስወጣቸዋለሁ ብሎ ማቴዎስ ወንጌል ምዕራፍ 7 ላይ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነግሮናል። ሊቁ ቅዱስ ዮሐንስ አፈወርቅ ይህን ይዞ ምን አለ? እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምእሳተ ገሃነም፣ ታምራትን ማድረግ ከገሃነም አያድንም አለ። እስኪ በሉ ታምራትን ማድረግ በሉ ከምን አያድንም አለ? ከገሃነም አያድንም ማለት ነው። እንዴ እነዚህ ሰዎች ውሸታም ከሆኑ ለምን በእጃቸው ታምራት ይደረጋል ስትሉ ስለ ሁለት ነገር ታምራት ይደረጋል። አንደኛ ፈውስ በእንተ እለ ይመጽኡ ይትፈወሱ ይላል። ሊፈወሱ ስለመጡ ሰዎች እምነት ሲባል ፈውስ ይደረጋል። ሊፈወሱ ስለሚመጡት ሰዎች እምነት ምክንያት ይደረግላቸዋል። አንድ። ሁለተኛ ክርስቶስ ስሙ ሲጠራ ስለ ስሙ ክብር ብሎ ታምር ያደርጋል። እነሱን ግን ከፍርድ አያድናቸውም። ስራ ከሌላቸው፣ ተንኮለኞች ከሆኑ፣ ለገንዘብ መሰብሰብ የቆሙ ሰዎች ከሆኑ፣ ሌላ ክፋትን ይዘው የመጡ ከሆኑ እነሱን አይመራቸውም። እንግዲህ ወገኖች ስራ ይገልጣል። አፉ ከስራው የሚቀድምን ሰው ልብ ብላችሁ ተከታተሉ። ልባም ሁኑ። ጅልነት አያድንም። የሚያድነው ደግነት ነው። እውቀት ይጠብቃል። በዚህ ዘመን አውቀን መገኘት አለብን። አስተውለን መከተል፣ አስተውለን ማስከተል፣ አስተውለን መስማት፣ አስተውለን መናገር ይጠበቅብናል። እግዚአብሔር አስተዋይ ልቡና ለሁላችንም ያድለን። በዚህ ቦታ ምን አለ? ስራቸው ስለገለጣቸው የሐዋርያት ስራ ተባለ። በዚህ ስራቸው ከገለጣቸው ሰዎች መካከል አንዱ ቅዱስ ዳዊት ነው። ስራው የገለጠው ሰው ነው ቅዱስ ዳዊት። ስራው የገለጠው ሰው ዛሬ ከምናከብራቸው ሰዎች ሁሉም፣ አሁን ዛሬ ቅዱስ ጊዮርጊስ ነው። ስለ ሁሉም ለመናገር እንግዲህ ጊዜ ያጥረናል እንጂ እውነት ለመናገር ሁለቱም ስራቸው የገለጣቸው ሰዎች ናቸው። አፍ የገለጠው ሰው አይደለም፣ ስራው የገለጠው። ቅዱስ ዳዊት የእግዚአብሔርን ሐሳብ አገልግሎ አረፈ፣ አንቀላፋ። እንግዲህ ዳዊት ታውቃላችሁ፣ ተደጋጋሚ የተነገረ ነው። ዳዊት ማለት የአምላክ ልብ ማለት ነው። እስኪ በሉ አቤት። እሺ፣ ዛሬ አንድ ነገር ልንገራችሁ። እስኪ ሁላችሁም የአምላክን ልብ ማግኘት እፈልጋለሁ የሚል ትምህርተ መስቀል አድርጋችሁ ቀኝ እጃችሁን አውጡ። የእግዚአብሔር ልብ ማግኘት የምትፈልጉ በጣም ጥሩ፣ በጣም ጥሩ፣ በጣም የማንን ልብ ነው? በጣም ጥሩ። እግዚአብሔር ይስጥልኝ። ትፈልጋላችሁ? ትፈልጋላችሁ? አሁን ይህንን እኔ መስጠት እችላለሁ፣ ማድረግ የእግዚአብሔር ልብ። ተመልከቱ፣ ኩራት ተጀመረ አትበሉ። እኔ ሌላ ነው ሳይገባችሁ አትተቹ። ቆዩ እሺ፣ እስከ መጨረሻው ማዳመጥ ይገባል። የማንን ልብ ነው ያላችሁ? አሁን እኔ መስጠት እችላለሁ። ይሄን የእግዚአብሔር ልብ ምንድነው? ዳዊት መድገም ነው። ሰጠዋችሁ አልሰጠዋችሁ? አዎ ዳዊት ድገሙ ብዬው ነገርኳችሁ ማለት ነው። ዳዊት የማን ልብ ነው አልኳችሁ? በሉ እንጂ ምን አላችሁ? ዳዊት ብትደግሙ የማንን ልብ ታገኛለች? የእግዚአብሔርን ልብ እኮ ካገኛችሁ በየትም እየዞራችሁ እንዴት ነው የኔ ክፍል የስቲ አባ ይንገሩ። መነኩሴ ነው የምሆን ጋብቻ ሸቀጥ ነው የምነግድ ሹፌር ነው የምሆን መድከም አያስፈልጋችሁም። ዳዊት ከደገማችሁ የእግዚአብሔር ልብ ታገኛችሁ። የእግዚአብሔር ልብ ካገኛችሁ የማንም አጨብጫቢ መሆን አትችሉም። ንስሐ አባታችሁ በቂ፣ ንስሐ አባታችሁ በቂ። መነኩሴ ቢሆን ቄስ ቢሆን ያገባ ሰው ቢሆን በጣም የተማረ ቄስ ቢሆን ደከም ያለ እንደው ትንሽ ኮሰስ ያለ ቄስ ቢሆን ምንም ቢሆን መስቀል የያዘ ንስሐ አባት በቃ ያጸድቃችኋል፣ ይበቃችኋል። ትልቅ አባት የሚባሉ በእንዲህ ያለ ሀገር አሉ፣ በእንዲህ ያለ በረሃ አሉ። አያስፈልጋችሁም። የሚያስፈልጋችሁ በቅዱሳን ጸሎት መተማመን፣ በካህኑ ጸሎት ይፍትኝ ማለት፣ ዳዊታችሁን መድገም፣ ቤተ ክርስቲያናችሁን መስማት፣ ማስቀደስ፣ ስጋ ወደሙ መቀበል። እግዚአብሔር ማለት ይሄ ነው። ሌላ ምንም ውጣ ውረድ ያለበት ቀመር አይደለም። እግዚአብሔር ማግኘት ማለት ይሄው ነው። እግዚአብሔር ቅርብ ነው አለ እኮ ተመልከቱ። እግዚአብሔር ቅርብ ነው፣ ሩቅ አምላክ አይደለም። ታገኙታላችሁ። ቤታችሁ ውስጥ እግዚአብሔር አለ። መዝሙረ ዳዊታችሁን ብድግ አድርጋችሁ ጸልዩ ሲጨንቃችሁ። ለዚያ ነው እኮ ማንም ምሕረት የሌላቸው እረኞች እንደሚመጡ ታውቃላችሁ ይላል ቅዱስ ጴጥሮስ። ገንዘብ የሚበሉ ሻጮች፣ ለዋጮች አሉ በየመንደሩ። በእውነቱ እግዚአብሔር ሳይልካቸው ላከን የሚሉ ከእነዚያ እጅ እንዳትወድቁ ዳዊታችሁን ድገሙ፣ ንስሐ አባታችሁን አማክሩ፣ ቤተ ክርስቲያን ሳሙ፣ ኪዳን አስደርሱ፣ አስቀድሱ፣ ቁረቡ። በቃ እግዚአብሔር ከዚህ ውጭ ምንም አይጠብቅባችሁም። ከእናንተ ንጹሕ መሆንን ስራ መስራትን ብቻ ነው የሚፈልገው እንጂ ወጥታችሁ አሁን በዚያ በእንዲህ ያለ ሀገር መፍትሔ ሥራ የሚደግሙ አባት ተገኙ አሉ። በእንዲህ ያለ ሀገር ገድለ ተክለ ሃይማኖት ክፍል ነው የሚሉ አባት ተገኙ አሉ። በእንዲህ ያለ ሀገር እንዲያው እኮ ስንት ህዝቡን እኮ አባክኖ በልቶ ሊጨርሰው ነው ይሄ ሰይጣን በእውነቱ ማለት ነው። ስለዚህ እኔ የምነግራችሁ ዛሬ የእግዚአብሔር ልብ አግኝታችኋል አላገኛችሁም? በሉ እንጂ። ማን ነው የእግዚአብሔር ልብ? በሉ እንጂ። ማን ነው የእግዚአብሔር ልብ? ስለዚህ ከዛሬ ጀምሮ ሁላችሁም ዳዊት ትገዛላችሁ። እሺ። በቀር ይህን መዝገበ ጸሎት የሚባል አንድ ቁና ጸሎት ተሸክማችሁ እንዲያው እኮ ጽሑፍ ነው። ዶሮ ባለ 53 ነበረ፣ ኋላ ደግሞ ባለ 78፣ ዛሬ እስከ ስንት ደርሷል? 103 ደረሰ። ባለ 103 ሰው ያንን ያደርግና በቀይ ቢጫ አረንጓዴ ማህደር ያደርግና ሳሳ ያለ ነጠላ አድርጎ ሰው እንዲያይለት እኮ ነው። አይጸልየውም እኮ፣ ውሸቱን ነው በእውነቱ ማለት ነው። ያንን ተሸክሞ ጀለል ጀለል ሲል ይሆናል በእውነቱ ማለት ነው። እንዴት አሁን እስቲ መጀመሪያ ይኸውላችሁ አባቶቻችን ምን ይላሉ? 50 ዳቦ ከመላስ አንዷን ግጥም አድርጎ መብላት ይላሉ። አይደለም እንዴ? አሁን 50ውን ዳቦ ብትልሱት ትጠግባላችሁ? አንዷን መብላት፣ ያው ሁሉ ጸሎት ማግተልተል እንዲሁ እኮ አይደለስ እኮ ነው በእውነቱ የጸሎት ዝሙት ይዟችሁ እኮ ነው። እማምላክን አንድ ወር መልክአ አርሴማ፣ አንድ ወር መልክአ ሚካኤል፣ አንድ ወር ሰይፈ ሥላሴ፣ አንድ ወር ሰይፈ መለኮት። እንደዚያ መጀመሪያ በሕግ የታዘዘውን ዳዊት ውዳሴ ማርያም ምናምን አልኳችሁ። ከዚያ በኋላ ደግሞ ምን ትፈልጋለህ? አንድ ልባችሁ የመታውን ወይም ደግሞ ገድሉን በደንብ ያወቃችሁትን አንድ ቅዱስ ትመርጡና የዚያን ቅዱስ ገድል ደግሞ መጸለይ፣ አቅም ሲኖራችሁ ደግሞ ወንጌል፣ ደግሞ አቅም ሲኖራችሁ ቅዳሴ ማርያም፣ እንዲህ እየተባለ ደግሞ ይጸለያል። ከዚያ ደግሞ የሌሎችን ገድላት እንዲህ እየተባለ ነው የሚታደገው። እናንተ ከላይ ወደ ታች ነው እኮ የምትመጡት። እንዲሁ እኮ ከቅርንጫፍ ጀምራችሁ ነው የምታድጉ እንዴ እናንተ? ከስር ወደ ቅርንጫፍ ነው የሚታደገው። መጀመሪያ የክርስቲያን ጸሎቱ ዳዊት ነው። መዝሙረ ዳዊት ከጸለያችሁ ምንም አይነካችሁም። በሻንጣችሁ መዝሙረ ዳዊትን ድገሙ፣ ኃይልን ታገኛላችሁ። ምክንያቱም ዳዊት የአምላክ ልብ ነው። ዳዊት ሰላማዊ ማለት ነው። ዳዊት ማለት ሰላማዊ፣ የእርቅ ሰው፣ የሰላም ሰው ማለት ነው። ዳዊት ባለበት ሰላም አለ። የዳዊት ስም በተጠራበት፣ የቅዱስ ዳዊት መዝሙር በተዘመረበት ሁልጊዜ ሰላም አለ። አባቶቻችን እሳት ውስጥ ነው የዳዊትን መዝሙር ዘምረው እሳት አጥፍተዋል። አባቶቻችን ጨለማ ውስጥ ነው የዳዊትን ጸሎት ጸልየው ብርሃን አብርተዋል። አባቶቻችን ረሃብ ውስጥ ነው የዳዊትን ጸሎት ጸልየው መና አውርደዋል። አባቶቻችን የዳዊትን መዝሙር ጸልየው እባብ አስረውበታል፣ ዘንዶ ተጭነውበታል። ከዚህም አልፎ ደግሞ መዝሙረ ዳዊትን እየደገሙ አጋንንትን ሰይጣንን በእጃቸው ጨብጠው እንደ ጊንጥ እንደ እባብ የረገጡ አሉ እና አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት አንድ ቀን ሰይጣኑ በእጅ ጨብጠው ዳዊት እየደገሙ ነው። ከአበምኔቱ ፊት አቀረቡት። አይ ትሕትና እማምላክ! ራሳቸው ይዘውት በእጃቸው ይዘውት ምን ወድ ኧረ ልቀቀኝ፣ ኧረ ልቀቀኝ። ሰይጣኑን ጨብጠው መዝሙረ ዳዊትን እያነጎዱት ካፋቸው እየተቀዳ እሳቸው በነፋስ ሰረገላ ይዘው ሆነው ተጭነው ይዘውት ይሄዳሉ። ከዚያ በኋላ ኧረ ልቀቀኝ፣ ኧረ ልቀቀኝ፣ ኧረ አቃጠልከኝ፣ ከመምሬ ሳላደርስህ አልለቅህም ይሉታል። እኔ አቃጠልኩ አይሉትም። እግዚኦ እግዚኦ! የዚህ ዘመን ሰው፣ የዚህ ዘመን ሰው ምንድን ነበር የሚያደርገው? ኑ ኑ ኑ ና record አድርግ፣ ና ና ቅረጽ። ይሄ ወላዲተ ና ና፣ ይኸው ሰይጣን ምን እንዴት እንደሚፈራኝ ልብ በል ነበር የሚባለው። ልብ በል፣ ይኸው ሲፈራኝ፣ ሲንቀጠቀጥልኝ፣ ሲያቃጥል ሳቃጥል ሰይጣን እንዴት ያለ ብልሃተኛ እንደሆነ አታውቁት። ሰይጣን አውቆት ካህናትና መነኮሳትን ለማታለል እንደሚያደርግ ያደርግ ታውቃለች። ኧረ አቃጠልከኝ ነደድኩ ይለዋል።
ገና አቃጥልሃለሁ ይላል። እውነት መስሎ እያሾፈበት እኮ ነው። አዛኝ ነው። እያሾፈበት ነው ነው የምላቸው። እያሾፈበት። ሰይጣን ከመቼ ዕለት ወዲህ ነው ሰው ማክበር ሰውን ማመስገን የሚወድ? ሰው ግን አይገባውም እንዴ? ሰይጣን ከመቼ ዕለት ወዲህ ሰው ያመሰግናል? የሚናገረው ነገር ውሸት መሆኑን የምታውቁት ከዚህ የተነሳ ነው። እሱ መልካም ነገር አይወጣውም። አንድ ቀን እኮ ቅዱስ ጳውሎስ እንዲሁ ሰይጣን እንኳን ስለ ሰው ሰብኮ ስለ እግዚአብሔር ቢሰብክ እንኳን አናምነውም። እመቤቴ ልንገራችሁ። አሁን እኔ እንዲያው አሁን ሰይጣን አባ እኮ በጣም ጥሩ ሰው ነው ቢል በጣም ሊገለኝ እንዳሰበ ነው የሚገባኝ። እንኳን ይኸውላችሁ አሁን የዚህ ዘመን ሰዎች እንደሚያደርጉ ተመልከቱ። የተቀደሱ አባታችን ስማቸው ሲጠራ አጋንንት ሲንቀጠቀጥ በካሴት አዳምጡ። ወይ ታሪክ! ሰይጣን እንኳን ስለ ሰው ስለ እግዚአብሔር ቢናገር እንኳን አንቀበለውም። ምሳሌ ቅዱስ ጳውሎስ እና ቅዱስ ዮሐንስ ሲያልፉ ተመልከቱ። ጋኔኑ መጣና እንዲህ አለ። ከአንዲት ባለዛር ላይ የሰፈረ ጋኔን ነው። እናንተ የዚህ ሀገር ሰዎች፣ እነዚህ የልዑል አምላክ ባሪያዎች ናቸው፣ የነፍሳችሁን መድኃኒት ይነግሯችኋል፣ የሚሏችሁን ስሟቸው አለ። ማነው እንደዚህ ያለ? ሰይጣን። ኋላ ቅዱስ ጳውሎስ ምን አለው? በል አፍህን ዝጋና ውጣ አለው። ምንድን ነው ያለው? አፍህን ዝጋና ውጣ። ሊቃውንት በጉባኤ ላይ ሲተረጉሙ እንዳለ ታውቃላችሁ? እውነት እንኳን ቢናገር ሰይጣን ሊናገረው አይገባም ብለዋል። እውነት እንኳን ቢሆን ሰይጣን ከተናገረው ልክ አይደለም፣ ሽንገላ አለው፣ ተንኮል አለው፣ ስውር ዓላማ ይዞ ነው የሚናገረው ሰይጣን። የሰይጣን ንግግር ታምኖ አያውቅም። እስመ ሐሳዊ ውእቱ ወአቡሃ ለሐሰት ወሶበ ይነብብ ሐሰተ እምዚአሁ ይነብብ። እሱ የሐሰት አባት ነው፣ ሐሰትንም ሲናገር ከራሱ አምጥቶ ይናገራል ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 8 ላይ የሐሰት አባት ነው፣ ነቃ ሐሰት ነው እሱ። ይህን መቀበል አይገባም። ስለዚህ ሰይጣን አዋኪ ነው እና ዳዊት ባለበት ሰላም አለ። አቡነ ተክለ ሃይማኖት ግን በእጃቸው ጨብጠው ለአበምኔቱ አስረከቡት፣ ለአቡነ በጸሎተ ሚካኤል። አባቴ ይህን ሰይጣን በእርስዎ ጸሎት ይዤው መጣሁ። ኧረ ያንተ ጸሎት ነው ልጄ። መምህሩ ሰው አይደሉምን? በተጋድሎና በቆብ የሚቀድሙኝ እርስዎ አይደሉምን? ገድልን የፈጸሙ አባቴ እርስዎ አይደሉም? የእርስዎ ጸሎት ነው ያቃጠለው። ግን እኮ መዝሙረ ዳዊትን እያፈሰሱ ነው ሰይጣንን ሲያቃጥሉት የነበረ። መዝሙረ ዳዊትን ደግሞ ሰው እርቦት አያውቅም፣ ተቀስፎም አያውቅም። ዳዊት ባለበት ሰላም አለ። የእሱን ልብ ልብ አድርጎ እግዚአብሔር አድሮበት ስለሚኖር የሰላም አምላክ እግዚአብሔር ከእሱ ጋር ስላለ መዝሙረ ዳዊት ባለበት ሰላም አለ። እውነት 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 ነው የምነግራችሁ። ቅድስት አርሴማን እኮ ንጉሱ ጎትቶ ወደማይገባ መሰናክል ሊጥላት ሲል መዝሙር 69 ነው የደገመች። እግዚኦ ነጽር ውስተ ረድኤትየ፣ እግዚኦ አፍጥን ውስተ ረድኤትየ፣ አቤቱ እኔን ለመርዳት ፍጠን ስትል መልአኩ መጥቶ በእሷና በንጉሱ መካከል ቆመ። እሷ ይልቁንም በገድል የደከመች ብላቴና ስትሆን ንጉሱን ጎትታ አውርዳ ፈጠፈጠችው። ያችን መዝሙር በመዘመር ነው። የትኛውም ቦታ የመኪና አደጋ ቢገጥማችሁ፣ እሳት ውስጥ ብትገቡ፣ ቤት ቢቃጠል፣ የትም ብትሆኑ የቅዱስ ዳዊትን መዝሙር ከዘመራችሁ ሰላም አለ። ዳዊት ማለት ሰላም ማለት ነው። ሰላማዊ ኢየሱስ ክርስቶስ በቅዱስ ዳዊት መዝሙር፣ በቅዱስ ዳዊት ጸሎት ለኢትዮጵያ ሰላምን ይላክልን። ዳዊት የአምላክ ልብ ነው። ዳዊት ሰላም ነው። ሰው ሁሉ የሚወድ ነው። የፍቅር ሰው ነው። ቅዱስ ዳዊት የእግዚአብሔርን ሐሳብ ያገለግል ነበር ብያቸዋል። የእግዚአብሔርን ሐሳብ እንግዲህ ሰው ብዙ አይነት አገልግሎት የሚያገለግለው አገልግሎት ብዙ ሰው ያገለግላል። ግን የማንን ሐሳብ ነው የሚያገለግል የሚለው ጥያቄ ነው። የራሱን ሐሳብ የሚያገለግል አለ፣ የሰይጣንን ሐሳብ የሚያገለግል አለ፣ የዘመዶቹን ሐሳብ የሚያገለግል አለ፣ የነገስታትን ሐሳብ የሚያገለግል አለ። ከቤተ ክርስቲያን ተቀምጦ ለፖለቲካ የሚያገለግል ሰው ይኖራል። ከቤተ ክርስቲያን ተቀምጦ ሰይጣንን የሚያገለግል ሰው ይኖራል። ከቤተ ክርስቲያን ተቀምጦ የገንዘብ ባሪያም ይኖራል። ከቤተ ክርስቲያን ተቀምጦ የፍላጎቱ ባሪያም ይኖራል። ፍላጎቱ እስከተሳካለት ድረስ እግዚአብሔር ፈጽሞ የማያስብ ማለት ነው። የሚያስፈልገው ነገር ከቤተ ክርስቲያን እስከሚገኝ ድረስ ቤተክርስቲያን ያገለግላል። ሲያገኝ ጥሎት ይወጣል።
ምን አላቸው? እንዲህ አይነት ሰዎችን ቅዱስ ዮሐንስ በመልእክቱ ምን አለ? ቀድሞም ከኛ አልነበሩምና ከኛ ወጥቷል። ቀድሞም ከኛ አልነበሩ፣ ከኛ ወጡ። ሀሳባቸው ምንድን ነው? እነዚያ ሰዎች ሲባል ገንዘብ፣ ፖለቲካ፣ ዘረኝነትን ማስፋፋት፣ ብዙ ሀሳብ ይዘው ቤተክርስቲያን ውስጥ የቆሙ ሰዎች ይኖራሉ። ግን ማሰብ የሚገባን አንድ ነገር አለ። እነዚያ ሁሉ ሰዎች ግን የቤተ ክርስቲያን ልክ ናቸው ማለት ግን አይደለም። ራሴንም ጨምሮ እኔ የቤተ ክርስቲያን ወኪል አይደለሁም። በስጋና በደም ያለ ሩጫውን ያልጨረሰ ሰው የቤተ ክርስቲያን ወኪል አይደለም። ቤተ ክርስቲያን የሚወክሏት ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ሰማዕታት፣ ደናግል፣ መነኮሳት ሩጫቸውን የጨረሱ ናቸው እንጂ ዛሬ እየወጣ እየወረደ የሚኖር ሰው የሚናገረው ነገር ቤተ ክርስቲያንን አይወክላትም ከቅዱሳት መጻሕፍት ውጪ። ቅዱሳት መጻሕፍትን የቤተ ክርስቲያን ትምህርትን ሳይበረዝ ካስተላለፈ ያ ቃለ እግዚአብሔር የቤተ ክርስቲያን ነው። ሰው በግሉ ግን የሚያጠፋው ጥፋት እስከ ላይኛው ጫፍ ሊሄድ ይችላል። የቤተ ክርስቲያን ወኪል አይደለም። ምን ለማለት ፈልጌ ነው እንዲህ የምላችሁ? ሰው የፖለቲካውን ሀሳብ የዘሩን የራሱን ሊያገለግል ስለሚችል ማንም ቤተ ክርስቲያን ውስጥ ነው በሚናገረው ነገር የቤተ ክርስቲያን አቋም ነው ብላችሁ ከቤተ ክርስቲያን ተሰናክላችሁ እንዳትወጡ ለማለት ፈልጌ ነው። የእግዚአብሔርን ሀሳብ እያገለገለ ነው ወይ የሚባለው ስለዚህ ነው። እና ሁላችንም የእግዚአብሔርን ሀሳብ ለማገልገል በቸርነቱ ይርዳን። የእግዚአብሔርን ሀሳብ የእናንተንም ሀሳብ ማገልገል የለብንም። በእውነት የማንን ሀሳብ ነው ማገልገል ያለብን? የእግዚአብሔርን። አሁን ህዝቡ የሚፈልገው ምንድን ነው? የእናንተን ሀሳብ እንድናገለግል ትፈልጋላችሁ ብዙዎቻችሁ ማለት ነው። የእናንተን ሀሳብ አሳ ይበላል አይበላም? በጾም ይበላል አይበላም? አቤት። አሁን ይህንን ጥያቄ ሰው ከ100 መምህር ይጠይቀዋል። ለምን የሚጠይቀው? ድንገት ይበላል የሚል መምህር ባገኝ ብሎ ማለት ነው። አይደለም? ሀሳያቸው እንደ ሀሳቡ ያለ እስመ ዓለም አለ ያፈቅር ሊያው ጌታ እኮ እንዲህ ያልተናገረው የለም። ዓለም የራሱን ይወዳል። በሉ እስኪ ሁላችሁም ዓለም የማንን ነው የሚወድ? የራሱን። ምን ማለት ነው? የራሱን። ምን ገበሬው ደግሞ ምን አለ? ከዱር ገብቶ አቻውን ቆርጦ ይወጣል። ከዱር ገብቶ ምን አይነት ጠማማ ሰው ምን አይነት በትር ቆርጦ ይወጣል? ጠማማ ቆርጦ ይወጣል ማለት ነው። ከዱር ገብቶ አቻውን ቆርጦ ይወጣል። ስለዚህ ሰው መሰሉን ይከተላል፣ ለመሰሉ ያጨበጭባል፣ ለመሰለው። ስለዚህ ብዙ ሰዎች ብዙ እንዲያው ይቅርታ አድርጉ ለቃል ብዙ ወንበዴዎች ስንት በጎቻችን የነጠቁን እኛ እንደ እግዚአብሔር ሀሳብ እንጂ እንደናንተ ሀሳብ መሆን ስላቃተን ነው። ብዙዎች ግን እንደናንተ ሀሳብ ይሆኑላቸዋል። አባ አቤት፣ የግዳጅ በመሆንበት ጊዜ ሴቷ የተፈጥሮ ግዳጅ በመሆንበት ጊዜ ቤተክርስቲያን ምገባ ችግር አለ የለም? ችግር የለም። ግን የእሷን ሀሳብ ነው የነገራት። ከዚያ ምን ማድረግ ትችላለች? ያኛውን አባቷ ግን እንዳትገቢ ስምንተኛው ቀን ብቻ አላት። ምን ታደርጋለች? አይ አባ ገሌ ጥሩ አይደለም፣ አባ ገሌ ግን ጥሩ ናቸው፣ አያካብዱም ይባላል እንግዲህ ማለት ነው። ይኸው ችግሩ እኮ እዚህ እኮ ነው የሚመጣው ማለት ነው። የራሳችን ሀሳብ የሚነግረን ሰው ለእኛ ደግ ይመስልና ማለት ነው። አባቴ አቤት፣ ተክሊል ልንፈጽም ነበር። እሺ ተክሊል ልንፈጽም ስል የባልንጀራዬ ወርሃ ጽጌዋ ወይም የወርሃዊ ግዳጇ መጣ፣ እንዴት ይሆን? እግዚአብሔር አያውቀው የለም ግቡና ቁረቡ። አያውቀውማ የለም። አዎ ነገ የሚያመጣውን መቅሰፍትም የሚያውቅ የለም በእውነቱ ማለት ነው። ተሽሞርሙሮ አሁን እዚያ እንግዲህ ተክሊሉ ተለብሶ ሕግ ተሽሮ ተገባና ነገ ትዳሩ ኧረ እናያለን እስኪ ልጁ ተተካ፣ ዘሩ ተባረከ፣ ታየ። ስቃይ እየበላን ያለ ነው በዚህ መልኩ በመጡት አይደል እንዴ? ችግር የለውም አላችሁ የላችሁም? አባቴ አቤት፣ እኔ ላገባ ነበር። እሺ እና አንዳችን ድንግልና የለንም። እሺ እንዲሁ ግን ዘመዶቻችን እንዳያፍሩ ዝም ብለው ቆቧን ቢያደርጉልን ችግር የለም። ይሄ አይደለም ችግር የፈጠረው? እንደ ራሳችሁ ሀሳባት ነው፣ እንደ እግዚአብሔር ሀሳብ በሉላችሁ። እንደ ማን ሀሳብ አልኳችሁ? እንደ እግዚአብሔር ሀሳብ። ችግር የለም ችግር የለም የሚለን ሰው የራሳችን ሀሳብ ነው እንጂ የሚነግረን የእግዚአብሔርን ሀሳብ አይደለም ማለት ነው። የእግዚአብሔርን ሀሳብ አይደለም። አሁን ሰው ከቤተ ክርስቲያን ቤተ ክርስቲያኒቱ ከበደች እያለ የሚወጣው ለምንድን ነው? የራሱን ሀሳብ እዩት። ቆይ ስርቆት የማይመኝ ሰው ማን ነው? ሁላችንም። ዝሙት የማይፈትነው ማን ነው? ሁሉም። ጠዋት መብላት የማይፈልግ ጾም ቢቃለልለት የማይፈልግ ማን ነው? ሁሉም።
ብርድ አይብረድህ፣ ጾም ይቅርልህ፣ ስራ ይቅርልህ፣ ክርስቶስ ሙቶልሃል ቢባል ማረፍ የማይፈልግ ማን ነው? ሁሉም ይኸው በሞዴል እረፍት የማን ሀሳብ ነው? የእኛ በሉ። መብላት የማን ሀሳብ ነው? መተኛት የማን ሀሳብ ነው? ምቾት የማን ሀሳብ ነው? አዎ። ስለዚህ የእኛን ሀሳብ እየነገሩ ከእግዚአብሔር ሀሳብ እየለዩ ከቤተክርስቲያን ያወጡናል ማለት ነው። የእኛን ሀሳብ የስጋ ፍላጎታችን። ለዚህ ነው ቅዱስ ጳውሎስ እንደ ስጋ ፈቃድ ብትኖሩ ትሞታላችሁ፣ እንደ እግዚአብሔር ሀሳብ ብትኖሩ ግን በሕይወት ትኖራላችሁ ያለ። እንደ ስጋ ሀሳብ ብትኖሩ እዩት፣ እውነት እውነት በእውነት ሌላውን ሁሉ የሚሰብከውን በየቴሌቪዥኑ በየጉዳጉዱ ያለውን ከቤተ ክርስቲያን ውጭ ያለውን እዩት። ምን የሚለው እንደ ስጋ ሀሳብ ጸሎቱ ተጸለየ። እሺ ሲጸለይ ምንድን ነው? የዛሬ ወር መኪና ትገዛለህ። መኪና ቁም ነገራችን አይደለም። ቁም ነገራችን መንግስተ ሰማያት በሉ፣ መንግስተ ሰማያት በሉ በሉ እንጂ። አዎ ተመልከቱ። የዛሬ ሀሳብ ሲከሱ የነበሩ ሰዎች ይታሰራሉ። የዛሬ ወር ቤት ይደርሳል። ይህ ሁሉ የምን ሀሳብ ነው? የስጋ ሀሳብ ነው። እንዲህ ያለ ስብከት በእውነቱ ሞት ነው። እንዲህ ያለ ነገር የምትፈልጉ ከሆነ ከእግዚአብሔር ሀሳብ ትወጣላችሁ። የእግዚአብሔር ሀሳብ በሉ እንጂ፣ የእግዚአብሔር ሀሳብ በሉ እንጂ፣ የእግዚአብሔር ሀሳብ በሉ። የእግዚአብሔርን ሀሳብ ለማገልገል ያብቃል። ስለዚህ ቅዱስ ዳዊት የማንን ሀሳብ አገለገለ? የእግዚአብሔርን ሀሳብ አገለገለና አረፈ። የእግዚአብሔርን ሀሳብ ቅዱስ ዳዊት ተመልከቱ፣ ስራው የእግዚአብሔርን ሀሳብ ማገልገል ስለሆነ ስራው ከፍ እያደረገው መጣ። ለምሳሌ ተመልከቱ፣ ቅዱስ ዳዊት ከእሴይ ተወልዶ በግ ጠባቂ ነበር አይደለም እንዴ? በግ ጠባቂ ሆኖ በጎቹን በታማኝነት ይጠብቃል። እንደ ወንድሞቹ ከቤተ መንግስት አይውልም። የውትድርና ልምምድ አላደረገም። ጦር ሜዳ መሄድ አልለመደም። ዳኝነት አልለመደም። ስርዓተ መንግስት አልለመደም። ልብሰ መንግስት መልበስ አልለመደም። ንግግር ማድረግ አልለመደም። በቃ መደመጥ አልለመደም። ሰው አልለመደም። የተሰጠችውን ብቻ ታምኖ የሚጠብቅ ቸር ደግ እረኛ ነው። ታዛዥ እረኛ፣ የተናቀ ማንም የረሳው ማለት ነው። በኋላ እንግዲህ ልብ ብላችሁ ስሙ። ከዚያ በኋላስ የእሱ ወንድሞች ግን መልከኞች ናቸው፣ ረጃጅሞች ናቸው፣ ትልልቆች ናቸው፣ ጉልበት ያላቸው ናቸው፣ የጦር ስልት የለመዱ ናቸው፣ ስርዓተ መንግስት የለመዱ ናቸው። እነዚህ ሰዎች ተሰማሩ። ጦር መጣ። ፍልስጤማውያን ከእስራኤል ጋር ገጠሙ። 40 ቀን በሙሉ ከእስራኤል እስራኤልን የሚታደግ ሰው ጠፋ። ከፍልስጤማውያን ግን ብረት ለበሱ ጎልያድ፣ 7 ክንድ ቁመት ያለው ጎልያድ እየተጎራደደ መጣ። እባካችሁን 40 ቀን ብርድ አይምታን፣ ከእናንተ ጀግና ምረጡና ከፍልስጤማውያንም ምን ያለው እንግጠምና ያሸነፈ ይግዛ አለ። ከእስራኤል ሰው ታጣ፣ ንጉሱም አቃተው። ቅዱስ ዳዊት ተመልከቱ፣ ዳዊት የሚባል ሰው በጫካ አለና እሱ መጥቶ ጎልያድን ይገላል ብሎ የተናገረለት ሰው የለውም። አጃቢም አጨብጫቢም ደጋፊም የለውም፣ ጓደኛም የለውም። የገዛ ወንድሞቹ እስቲ ዳዊት ይሄን ያደርግ ይሆናል አላሉ። ማንም አልመሰከርለትም። አባቱ እስቲ ወንድ ለወንድሞቹ ስንቅ አቀብለህና ጦር ሜዳ አሉልህ ብሎ ሰደደው። ሄደ፣ ብላቴና ነው። ከዚያ በኋላ ሲንጎራደድ አየው ጎልያድ ሲፎክር። ይህንን ሰው ለገደለ ንጉሥ ምን ይሰጠዋል? ልጁን ይድርለታል፣ ሴት ልጁን ያጋባዋል፣ በቤተ መንግስቱ ይሾመዋል አሉት። እኔ እገለዋለሁ አለ። ታናሽ ብላቴና ነው። ስራ ምስክር ነው የሚባለው እሱ ነው። እንዴት እምነቱ በስራው ተገለጠ። ስራው ምስክር ሆነና ክብሩን ገለጠ። ይኸውልባችሁ አሁን ዳዊት እገድልሃለሁ ብሎ አመነ። እገድለዋለሁ ያንን ሰው አለ። ያ ብረት የለበሰ ነው። 7 ክንድ ቁመት ያለው ሰው ታይቶ አይታወቅም። ልዩ ፍጥረት ነው። ያንን ሰው እገድላለሁ ብሎ አሰበ። ታናሽ ሕፃን ነው። በማን ኃይል ሲባል በእግዚአብሔር ኃይል እምነት። እምነቱን በስራ ግለጠው ተባለ። ግን ከዛ ንጉሥ ወሰዱት። አረ ጎልያድን እገድላለሁ የሚል ሰው አለ፣ እስኪ አምጡት። አንተኑ ቀታሊሁ ለጎልያድ፣ ጎልያድን የምትገድለው አንተ ነህ አለው። አዎ። ከዛ በሉ እስቲ ቦርቦርቴ ድፉለት፣ ልብሰ መንግስት አልብሱት፣ ዝናር አስታጥቁት፣ ጋሻ ጦር አስታጥቁትና ጥሩር ድፉለትና ውሰዱት ተባለ። ለብሶ ትንሽ እንደተራመደ እንኳን በታጠቀው መሳሪያ ሊዋጋ መሳሪያውን መሸከም በራሱ ከበደው፣ ሕፃን ስለሆነ። ከዛ ምን አለ? አይ ኢለመድኩ በዝንቱ፣ እኔ በእንዲህ አይነት ትጥቅ አልለመድኩም፣ አውልቃችሁ ጣሉልኝ አለ። ምንድን ነው እንግዲህ የለመድከው ሲባል ወንጭፍ። ስለዚህ በሙሉ ጥሩሩን አወለቀ፣ ትጥቁን ሁሉ ፈቶ አወለቀ፣ ወንጭፍ ብቻ ይዞ ሄደ። እዛ ሄደ ወንጭፍና ዱላውን ይዞ ጎልያድን ሲያይ ከወንዙ ሲደርስ ሶስት ጠጠሮችን ልቅም ልቅም አድርጎ ባኳፋዳው ያዘ። እረኛ ነው። እኔ ውሻ ነኝ እንዴ በእንጨት እና በወንጭፍ የምትመጣ አለው ያኛው። አይ አንተ ከውሻም ታንሳለህ። ውሻ እንጀራ የጣለለትን ጌታውን ያውቃል፣ አንተ የፈጠረህን አታውቅም። ከውሻም ታንሳለህ አለ። ና ስጋህን ለአራዊት፣ ለሰማይ አዕዋፍ፣ ለምድር አራዊት ቆራርጬ እሰጥሃለሁ። ና ና ቅረበኝ አለ። አንተ በጉልበትህ ትመጣለህ፣ እኔ ግን አንተ በምትገዳደረው በእስራኤል አምላክ ስም እመጣለሁ አለ። ይህንን አደረገና ወንጭፉን ከወንጭፉ ድንጋዩን አስቀምጦ ወረወረው። ሲወረውረው ቅዱስ ሚካኤል ሄዶ የጎልያድን የለበሰውን ብረት አነሳለት። ሲያነሳው የዳዊት ጠጠር ሂዳ ከጎልያድ ግንባር ውስጥ ጥልቅ ብላ ገባች። ወደቀ። ከዚያ በኋላ ማለት ነው። ከዚያ በኋላ ምን አለ ዳዊት? የጎልያድን ቸብቸቦ ቆርጦ ለፍልስጤማውያን እያሳየ ፍልስጤማውያንን በሙሉ አባረራቸው። ከዚያ ተመልከቱና አፈቅረከ እግዚኦ በኃይልየ፣ አቤቱ ጉልበቴ ሆይ እወድሃለሁ አለ። እስኪ በሉ ሁላችሁ፣ አቤቱ ጉልበቴ ሆይ ምን እልሃለሁ አለ? እወድሃለሁ። እግዚአብሔር ኃይልየ ወጸወንየ ወእትዌከል ቦቱ። እግዚአብሔር ኃይሌ፣ አምባዬ፣ መጠጊያዬ፣ አለቴ ነው። እግዚአብሔር ብዋጋ ጋሻዬ፣ እግዚአብሔር ብሸሽ መጠጊያዬ ነው እግዚአብሔር ብሎ ዘመረ። ተመልከቱ። ወበአምላኪየ እትዐደዋ ለአረፍት ለአምላኪየሰ ንጹሕ ፍኖቱ። በአምላኬ በእግዚአብሔር ኃይል እንኳንስ አጥሩን ጣራውን እዘለዋለሁ አለ። ጣራውን፣ ወበአምላኪየ እትዐደዋ ለአረፍት፣ ጣራውን ሁሉ ዘልዬ እሄዳለሁ። ለአምላኪየሰ ንጹሕ ፍኖቱ፣ የአምላኬ ጎዳናው ንጽሕና ነው። ንጹሕ ሆኜ እስከተከተልኩት ድረስ በእግዚአብሔር ኃይል ግንብም እንኳን ቢሆን ዘልዬው እሄዳለሁ ብሎ ዘመረ። እንዲህ የመሰከረለት ምኑ ነው? እምነቱ ስራውን፣ ስራው ክብሩን ገለጠ። እስኪ በሉ እምነቱ ስራውን በሉ። ስራው ምኑን? እምነቱ ስራውን በሉ። እሺ፣ ስራው ይኸውላችሁ፣ አፉ አይደለም ስራው። ከዚያ በኋላ ምን አደረገ መሰላችሁ? የእስራኤል ሴቶች በሙሉ ተሰብስበው ምን አሉ? ሳኦል አንድ ገደለ፣ ዳዊት ሺህ ገደለ፣ ሳኦል ሺህ ገደለ፣ ዳዊት እልፍ ጎደለ እያሉ ዘመሩለት። ዳዊት የሚባል ስም በዚህ አካባቢ ተጠርቶ አያውቅም። በግ እረኛ ነው። ስራው መዞ አመጣው። አያችሁ፣ ካለበት ስሙን አሳወቀው። ስራው ተናገረለት ማለት ነው። ስራው መሰከረለት። የእግዚአብሔርን ሐሳብ የሚያገለግል ሰው ስለነበረ። ከዚህ በኋላ በሳኦል ላይ ምን አደረበት? ቅናት አደረበት። የእግዚአብሔር ሐሳቡ ምንድን ነው ካላችሁ ሃይማኖት። በሉ እስኪ ሁላችሁ፣ የእግዚአብሔር ሐሳቡ ምንድን ነው? ሃይማኖት ነው። ቅዱስ ዳዊት ሃይማኖቱን ነው ሲያገለግል የኖረው። ሃይማኖቱ እጅግ ታላቅ ነው። ተመልከቱ። እስመ ረዳኢነ ውእቱ አምላክነ ወምስካይነ ውእቱ አምላኩ ለያዕቆብ። ወበእንተዝ ኢንፈርህ ለእመ አድለቅለቀት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር። የያዕቆብ አምላክ ረዳታችን ነው። ስለዚህ ምድር እንኳን ብትነዋወጥ፣ ተራሮች ተነቅለው ወደ ልበ ባሕር ቢፈልሱ አንፈራም፣ አንደነግጥም። ኢትመጥዋ ለአራዊት ለነፍስ እንተ ትገኒ ለከ። ፈጣሪ ሆይ ለአንተ የምትገዛውን ነፍስ ለአራዊት አሳልፈህ አትስጣት። ወኢመይጣ ለእኪት ዲበ ጸላእትየ፣ ፈጣሪ በእኔ ላይ የተቃጣውን ሰይፍ ሁሉ ወደ ጠላቶቼ ይመልሰዋል። ወኢመይጣ ለእኪት ዲበ ጸላእትየ፣ ጠላቶቼ ወደ እኔ ሰይፍ ይወረውራሉ፣ እርሱ ያንን ሰይፍ ወደ ጠላቶቼ ይመልሰዋል እያለ ይናገራል። በእውነቱ ቅዱስ ዳዊት እግዚአብሔር ያበርህ ሊተ ምንትኑ ያፈርሀኒ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ ምን ያስደነግጠኛል? እግዚአብሔር ምእመና ለሕይወትየ፣ እግዚአብሔር የሕይወቴ መታመኛዋ ነው። ወምንትኑ ያደነግፀኒ፣ ምንስ ያስደነግጠኛል? ወእመኒ ጸብአኒ ተዓይን ኢይፈርሀኒ ልብየ፣ ከተማ እንኳን ሰራዊት ተሰብስቦ ቢከበኝ ልቤ አይደነግጥብኝም፣ እግዚአብሔር ከኔ ጋር ነውና ብሎ ይናገራል። አረ ምን ይናገራል? በእውነቱ አላችሁ የላችሁ?
እግዚአብሔር ከሁላችን ጋር ይሁን። ኋላ ቀናበት። የዳዊት አንዱ እግዚአብሔርን ያገለገለበት ሀሳቡ ሃይማኖታችን ነው። እንድናምን አምላከ ቅዱሳን ይርዳል። ፈሪ አትሁኑ፣ እግዚአብሔርን እመኑት። እባብ ነው ሰድጄበት ማድረግ ውሸቱ ምንም አያደርግም፣ ምንም አያደርግም ማለት ነው። ማድረግ ከቻልክ ደግሞ እኔ ቤት ሰደ ማድረግ ትችላለህ፣ እባብ ማለት ነው። ዛሬ መስደድ ከቻልክ እኔ ቤት አሁን እባብ መላክ ይቻላል በእውነቱ ማለት ነው። ይሄ አንዱ ፈጽሞ እግዚአብሔር ከኛ እባብን የፈጠረ ማን ነው? በል እንጂ እባብን የፈጠረ ማን ነው? እግዚአብሔርን እያመናችሁ እንዴት እባብ ይበላናል ትላላችሁ? እባብን የፈጠረ አምላክ እያመናችሁ እባብን አትፍሩ። አይጥ ነው የምሰድብህ። አይጥን የፈጠረ ማን ነው? አይጥን የፈጠረውን ይዤ እንዴት ነው አይጥ እኔን የሚያስፈራራኝ? ይህ ማመን አለባችሁ እውነቱ ማለት ነው። እምነታችን አንሶ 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 የት እየደረሰ ስለሆነ ነው። የእግዚአብሔር ሐሳብ እንድናምነው ብቻ ነው። እግዚአብሔር ከኛ የሚፈልገው ምንድን ነው ካላችሁ ማመን፣ እመኑ ብቻ ነው። ሐዋርያትን የገሰጻቸው ምንድን ነው? በባሕር እኮ እሱ ጋር ተሳፍሮ ሲሄዱ ማዕበሉ ግልብጥ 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 ሲል ሐዋርያት ድንግጥ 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 አሉ። ኧረ እባክህ ልንሰጥም ነው እንዴ ደግሞ እኛ ልንሰጥም እያለ ይተኛል እንዴ ብለው ቀሰቀሱት ጌታ። እባክህ እንዳንጠፋ አድነን። እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከእሱ ጋር እያለን አንጠፋም አትሉም ወይ ሲል ነው ይላሉ ተርጓሚያን። እስቲ በሉ ከእሱ ጋር እያለን በሉ አንጠፋም አትሉም በሉ በሉ እናንተም እስኪ ከእሱ ጋር እያለን በሉ እሺ አትሉም በሉ። አይ እየጠየኳችሁ ነው። ከእሱ ጋር እያለን አንጠፋም አትሉም እንላለን በሉ። አትፍሩ። እውነቴን ነው አምላክ አትፍሩ። አሁን ቅድም እህታችን ግጥም ስታቀርብ እኔ እየገባሁ እየሰማሁ ነበር። የተስፋ መቁረጥ የሚመስል ግጥም አለ በእውነቱ ማለት ነው። እንዲያው መቼ ነው የሁሉ ነገር የሚያልፍ እያለ ጨንቋት እናቴ በእውነቱ አይዟችሁ፣ እግዚአብሔር ያሳልፈዋል። አትፍሩ እሺ። ይህ እንዲሁ የሐዘን የሐዘን አትጨናነቁ። እውነቴን ነው። ደግሞ ብንሞትስ አንድ ቀን ብንሞት ሁልጊዜ አንሞት። በስጋ ብንሞት በነፍስ አንሞት። በምድር ብንሞት በሰማይ አንሞት። የሰማይ ሀገር ያለን ሰዎች እኮ ነው። የክርስቲያን እኮ ሞት መጨረሻ አለ። ሞት መጨረሻ ነው ብሎ እንደ አሳማ እየበላ የሚሞት ሰው ይብላኝለት እንጂ ደግሞ ፈጣሪ አለን ብለን የምናምን ትንሣኤ አለን ያልን ሰዎች ዘንድ እንደምንደነግጠው ሞት ለክርስቲያን እኮ ወደ ክርስቶስ የሚያደርስ ጎዳና ማለት ነው። በቃ ሌላ ምንም አይደለም። ስለዚህ መደንገጥ መፍራት አያሻንም። ማመን አለባቸው በእውነቱ ማለት ነው። ወመን ተመልከቱ። አይ ስጋዬን እንኳን ለአራዊት ይብሉት ብለው ቢሰጡኝ እኔ የምደነግጠው ነገር የለኝም ብሎ ይህንን ተናግሯል። አንድ ጊዜ አላችሁን? ቅዱስ አትናቴዎስን እባክህ ወንድሜ ዓለሙ ሁሉ ተሰብስቦ አንተን ጠላህ አሉት። እኔ አስቀድሜ ጠልቼዋለሁ አለ። ዓለም እባክህ ጠልቶሃል፣ ሰው ሁሉ አንተን ማሳደድ ይፈልጋል ሲል እኔ አስቀድሜ ጠልቼዋለሁ ብሎ ተናግሯል። ድሮም ቢሆን ዓለም ለእኛ እንደማታጨበጭብልን ማወቅ አለባችሁ። ሰው የክርስቶስ ከሆነ ዓለም አትወደውም። ዓለም የምትወደው የራሷን ስለሆነ ነው። የማይመስላትን አትወድም። እኛ ደግሞ የሰማይ ሀገር ያለን ሰዎች ነን። የሰማይ ሀገር ካለን ደግሞ ምድር አትወደንም። ይህን ማወቅ ይገባናል። ልንሰደድም ልንታሰርም ልንሰደብም እንችላለን። ማወቅ የሚገባን ግን የምንሰደደው ወደ ክርስቶስ ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ አለ፣ አባቶቻችን ከዓለም ወደ እግዚአብሔር ይሰደዱ ነበረ፣ እኛ ደግሞ ከእግዚአብሔር ወደ ዓለም እየተሰደድን ነው አለ። ይደንቀኛል። መልሼ መላልሳችሁ አስቡትማ። አባቶቻችን ከዓለም ወደ ማን ነበር የሚሰደዱት? አቤት ዓለም እሽራችኋለሁ ስትላቸው እግዚአብሔር ምን ያደርጋቸዋል? ይሾማቸዋል። ዓለም ስታስራቸው እግዚአብሔር ይፈታቸዋል። ዓለም ስታዋርዳቸው እግዚአብሔር ያከብራቸዋል። ዓለም ስትሰድባቸው እግዚአብሔር ያመሰግናቸዋል። ዓለም ስታራቁታቸው እግዚአብሔር ያለብሳቸዋል። ዓለም ጦም ስታሳድራቸው እግዚአብሔር ይመግባቸዋል። ዓለም ስትጥላቸው እግዚአብሔር ያነሳቸዋል። ከዓለም ወደ እግዚአብሔር ነው። ዛሬም ወደ ተገልብጦ ከእግዚአብሔር ወደ ዓለም እየሄዱ ነው። ዓለም ደግሞ ትቀበልና ማጥፋት ነው። ወደ እሷ የገባ ደግሞ አይወጣም። እንዲያ ስለሆነ ሁልጊዜም ወደ እግዚአብሔር ብትገፋን መልካም ስለሆነ ለዚህ አትጨነቁለት። ቅዱስ ዳዊት ሃይማኖቱን አገልግሎ አረፈ። እንድናምን እምነት ይጨምርልን እግዚአብሔር። ቅዱስ ዳዊት ያገለገለው አንዱ የእግዚአብሔር ሐሳብ፣ የእግዚአብሔር ሐሳቡ ፍቅር ነው። እነዚህን ሁለት ነገሮች ተናግሬ ትምህርቴን ልጠቅልለው። እስቲ ፍቅር በሉ። የእግዚአብሔር ሐሳቡ ምንድን ነው? አቤት የእግዚአብሔር ሀሳቡ ምንድን ነው? የእግዚአብሔር ሀሳቡ ተመልከቱ። የእግዚአብሔር ሀሳቡ በጣም ትልቅ የወርቅ ቤተ ክርስቲያን አንቆጥቁጦ መስራት አይደለም። የእግዚአብሔር የመጀመሪያ ሀሳቡ ፍቅር ነው። በጣም ትልቅ ድግስ መደገስና ያንን መዘከር አይደለም። የመጀመሪያው ፍቅር ነው። ወንድምህን በ1,000 ብር ተጣልተህ ከሰህ አሳስረህ መጥተህ እዚህ 50,000 ብር ደግሰህ ብትዘክር አትድንም። ማወቅ የሚገባው የሚቀድመው ምንድን ነው? ፍቅር ነው። እግዚአብሔር የሚፈልገው እሱ ነው። እግዚአብሔር ገንዘብ አይቸግረው። ትልቅ የወርቅ ጥላ ማምጣት አይደለም፣ ወይም ይህንን ቤተክርስቲያን በወርቅ ማስነጠፍ አይደለም። ከዚያ የሚቀድመ ነው። ከዚያ የሚቀድመው ፍቅር ነው። ቅዱስ ዳዊት እንዴት ያለ የፍቅር ሰው! እንዲያው ቆይ እግዚአብሔር ግን ዳዊትን እንደ ልቤ ያለው ለምንድን ነው ብለው ሲጠይቁ ሊቃውንት እንደ ልቤ ያላት የእግዚአብሔር ልቡ የተባለች ወንጌል ናት። ስለዚህ ቅዱስ ዳዊት ገና ወንጌል ሳትሰበክ ወንጌልን መኖር የጀመረ ሰው ነው ይላል። ስለዚህ እንደ ልቤ ሲለው እንደ ወንጌል ማለቱ ነው ይላል። እንደ ወንጌል፣ ከወንጌል ሳይደርስ ወንጌልን የኖረ፣ በወንጌል የሞተ ነቢይ፣ የብሉይ ኪዳን ክርስቲያን ማለት ነው። የብሉይ ኪዳን ክርስቲያን ማለት ዳዊት ነው። ክርስትናን ገና ሳይሰራ፣ ክርስቶስ ተወልዶ ጥምቀት ሳይጀመር በጥምቀት የተሰጠችውን የፍቅር ሕግ ወንጌልን አስቀድሞ ያወቃት የኖራት እርሱ ነው። እስመ አነ ዐቀብኩ ፍናወ ዕፁባተ ይላል መዝሙር 16 ላይ ሲናገር፣ አቤቱ ስለ አንተ ጭንቅ ጭንቅ መንገዶችን ጠበቅኩ ይላል። እስቲ ጭንቅ ጭንቅ በሉ፣ መንገዶችን በሉ። ምን አለ እኮ አለ? ምን ምን አይነት መንገዶች ነው? ጭንቅ ጭንቅ መንገዶች። ጭንቅ መንገዶች ምንድን ናቸው መሰላችሁ? ቅዱስ ዳዊት ከሳኦል ፊት እያለ ሳኦል ቅናት አደረበት። ቅናት በጣም ክፉ በሽታ ነው በእውነት ማለት ነው። ዲያብሎስ ከሰማይ ወደ ምድር የወደቀበት ዋናው ምክንያት ምን እንደሆነ ታውቃላችሁ? ቅናት ይባላል። ሁላችሁም አትቅኑ፣ እንደ እውነቴን ነው። በተለይ ደግሞ ቅናት በማንና በማን ይጸናል ይላል መጽሐፉ። እናገረው ልተወው? አረ እሺ፣ ቅናት በማንና በማን ይቀናል ይጸናል? በሴትና በካህናት ይላል መጽሐፍ። በማንና በማን? በሴትና በካህናት ቅናት ይጸናል ይላል። አሁን እንዲያው አባ ገሌ ንስሐ ልጅ ንስሐ አባት ላበጃቸው ነበር፣ ጥሩ አባት ናቸው ብትለኝ አንዲቱ እኔን መታ፣ አይ ብዙም ጥሩ አይደለም፣ ለእኔ እንድትሆነኝ ማለት ነው። ብዙም ጥሩ አይደለም፣ እሳቸው ጥሩ አይደለም፣ አትቅረብ ያጉል ነው ማለት ለእኔ ንስሐ ልጅ ነው እኮ ማለት ነው። ስለ ሌላ ካህን ስለ ሌላ አባት ጥሩ አለመናገር አለ፣ ብዙ ነገር አለ። እሱን ለእናንተ መናገር ስለማያስፈልግ ለካህናት እንነጋገራለን። እሺ፣ ሴትም ቢሆን ቅናት አይታጣባትም አይደል? ይጠፋል። እንዲያው ወለተ ማርያምን እንዲያው ለገሌ ላጫት ነበረ ሲባል፣ ኧረ እንዲያው ለፍላፊ ናት ጥሩም አይደለች ነው የምትለው ማለት ነው። አይደለም? ከሴትና ከካህናት ምን አይታጣም ነው? ቅናት አይታጣም ተብሎ መጽሐፉ ይናገራል። እንግዲህ መጽሐፉ ነው ያለ። እውነት ሐሰት? ተናገሩ እንጂ። ቆይ ሴቶች ይበሉ። እውነት ሐሰት? እውነት ነው። ትቀናላችሁ በእውነቱ ማለት ነው። የፈለገ ቢሆን ሴት ስትመሰገን ሴት አትወድም። ካህን ሲመሰገን ካህን አይወድም። ይህ እኮ ያሳዝናል እኮ፣ እንዲሁ ዲያብሎስ እኮ ነው እንዲህ የሚያደርግ ማለት ነው እውነቱ ማለት ነው። እንግዲያማ ሰዓታቱን በእውነቱ ቆመው እንደ መላእክት ሲያመሰግኑ አድረው፣ ያንን ማህሌት ሲያመሰግኑ አድረው፣ እንዴ እስቲ በዓለሙ ያለውን ቢሮ ይዩት። ስለዚህ ሃይላንድ ጉንጭት፣ ምክንያቱም ሃይላንድ ጉንጭት አይደለም እንዴ? እኛ እኮ እዚህ እኮ ማታ ስቡሕ ተባለ፣ ቅዳሴ ተቀደሰ፣ ተደመደመ አይደለም እንዴ? በዚህ ሁሉ እረፍት የሌላቸው መላእክት እኮ ናቸው ካህናት በእውነት ማለት ነው። እረፍት የሌላቸው መላእክት በምድር ያሉ ሱራፌል እኮ ናቸው። ቅናቱ ባይኖር፣ ምቀኝነቱ ባይኖር፣ ተንኮሉ ባይኖር፣ እርስ በርስ መመቀኛኘት ባይኖር፣ ትዕቢት ባይኖር ከእኛ ቤት ምን ጠፍቶ? አብሶ ደግሞ የኢትዮጵያ ካህናት ሌሊት ተቀን የሚያመሰግኑ እኮ ናቸው በእውነቱ ማለት ነው። ግን የቸገረ ምንድን ነው? ቅናት፣ ትዕቢት፣ ምቀኝነት የሚባሉ ደዌዎች አሉ። እነዚህ ናቸው ወደ ታች ወደ ታች ወደ ታች እያሉ ቅዳሴው ሀገር እንዳይፈውስ፣ ድጓው ሀገር እንዳይፈውስ፣ ዝማሬው፣ ቅኔው፣ ሰዓታቱ፣ ማህሌቱ ሁሉ ሀገር እንዳይፈውስ፣ ትርጓሜው ሀገር እንዳይፈውስ ያደረገው ምንድን ነው? ቅናት፣ ምቀኝነት፣ ተንኮል፣ እነዚህ ናቸው። ዘረኝነት፣ እነዚህ ናቸው የማያሳድጉን ማለት ነው። እርስ በርስ መለያየት፣ ግራ እጅ የራሱ ሀገር ያለው ይመስል፣ ቀኝ እጅ ሌላ ሀገር ያለው ይመስል እርስ በርስ መለያየት እንዲህ ያለው ነገር ነው እየበላ። እስመ ቅንዓት ትበልዖሙ ለልበ ብዙኃን በመዓት።
ሳኦል ቅናት አደረበትና በዳዊት ቀና። ከዚያ በኋላ ተመልከቱ፣ በቅዱስ ዳዊት ቀንቶ አንድ ቀን ሊገለው ተመልከቱ። ቅዱስ ዳዊት ና ልሾምህ ነው ብሎ ጠርቶ ከግድግዳው ተደግፎ ቁጭ እንዳለ ጦር ወረወረበት። ከቤቱ አስቀምጦ ቤተ መንግስቱ ጦሩን ሲወረውርበት ጦሩ ከሳኦል እጅ ሲወጣ ከቅዱስ ዳዊት አንደበት አንድ ቃል ወጣ። ምን ይላል? አድኅነኒ እግዚኦ እምብእሲ እኩይ፣ አቤቱ ከክፉ ሰው አድነኝ፣ አቤቱ ከክፉ ሰው አድነኝ ሲል ዳዊት ተሰወረና ጦሩ ሂዳ የት ላይ አረፈች? ግድግዳው ላይ አረፈችለት ማለት ነው። ያ የዳዊትን ጦር የተቀበለችለት አለት የኢየሱስ ክርስቶስ ምሳሌ ነው። አለቲቱ የዳዊትን ጦር እንደተቀበለችለት በዳዊት ሥጋ ላይ የታዘዘውን ሞትና ሕማም ክርስቶስ ተቀብሎ አስወግዶለታል፣ ቤዛ ሆኖታልና የዳዊት ልጅ የዳዊት መድኃኒት ሆነ ማለት ነው። ስለዚህ ቅዱስ ዳዊት ያንን ይዞ ወደ በረሃ ተሰደደ። ወደ በረሃ ተሰዶ ሲል ሳኦል ቅዱስ ዳዊትን እየፈለገ በረሃ ለበረሃ ሲንከራተት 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 ከዕለታት አንድ ቀን ፈልገው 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 እነ ሳኦል ከነ ሰራዊቱ ይገርማል እኮ ቅዱስ ዳዊትን አጡት። ሲያጡት ፈልገው ፈልገው ተኙ። ንጉሡ ሳኦልም ተኛ፣ ጋሻ ጃግሬውም ተኛ፣ ሁሉም ማለት ነው። ከዚያ በኋላ ቅዱስ ዳዊት ቀስ ብሎ ወጥቶ ይኸውላችሁ መሳሪያቸውን በሙሉ ሰይፋቸውን በእጁ አደረገና ከሳኦል ከጨርቁ ትንሽ ብጥስ አድርጎ ያዘና እንትን የሳኦልን ጋሻ ጃግሬ ቀስቅሶ አንተ አንተ ሙት፣ እንዲህ አድርገህ ነው ንጉሡን የምትጠብቀው አለ። ንጉሡ እየፈለገ ያድርጎ ቅዱስ ዳዊትን ሊገድል ነው። እንዲህ አድርገህ ነው የምትፈልገው፣ ሙት፣ ተነስ ብሎ አስነሳ። ኋላ የቅዱስ ዳዊት ጋሻ ጃግሬዎች እንግደለው አሉ። ተው፣ እግዚአብሔር በቀባው ላይ እጄን አላነሳም አለ። እግዚአብሔር በቀባው ላይ እጄን አላነሳም ብሎ ስለምን ታሳድደኛለህ? ምን አደረግኩ ብሎ መልሶ ሰይፉን ሰጥቶ ሰደደው ማለት ነው። እንዲህ ያለ ጠላቱ ጭንቅ መንገድህን ጠበቅኩኝ ያለ ጠላት በእጅ ገብቶ ምሮ መስደድ ጭንቅ ነውና ነው። ጠላትን በእጅ ይዞ ሊገለን ሰይፍ ይዞ የመጣን ሰው ሳይገሉ ምሮ መስደድ ለሰው ልጅ የሚቻል ስላልሆነ የማይቻልን ነገር ያደረገ ስለሆነ ቅዱስ ዳዊት በእውነትም ጭንቅ ነገርን ፈጽሟል። ስለዚህ ይባል ፍቅረ ቢጽ ክርስቶስን የመሰለ ፍቅረ እግዚአብሔር የጸናለት ፍቅረ ቢጽ የጸናለት ነው። እኔ ደግሞ የሚደንቀኝ ይህ ነው። ኋላም ሁለተኛ ደግሞ ሊገለውም ሳኦል አሳዶታል፣ ምሮ መልሶታል። በኋላ ቅዱስ ዳዊት ከተመረጠ በኋላ ሳኦል በገዛ እጁ በቅናቱ ምክንያት ለፍልስጤማውያን ተላልፎ ተሰጥቶ የእግዚአብሔርን ፈቃድ ነቅፎ ፍልስጤማውያን መጥተው ሰራዊቱን ጨርሰው ሳኦል ሊሞት ሲል በገዛ ጦሩ ሲሞት አንዱ ሰው አንድ ወታደር መጣና እየሮጠ መጥቶ ለዳዊት እንኳን ደስ አለህ። በምን ምክንያት ነው ደስ የሚለው? ጠላትህን ሳኦልን ገድየው መጣሁ አለ። እግዚአብሔርን የሾመውን ንጉሥ የምትገል አንተ ሰው አይደለህም ብሎ ያንን ሰው ገደለው ቅዱስ ዳዊት ማለት ነው። ምን ጠላትህን ገደልኩልህ ያለን ሰው እንኳን የማይቀበል ፍጹም ቸርና ርኅሩህ ነው በእውነቱ ማለት ነው። ለጠላቱ የሚራራ ጠላቱን ገደልኩ ያለን ሰው እንዴት ትገድለዋለህ ብሎ እሱን የቀጣ ሰው ነው በእውነቱ ማለት ነው። አባ ጊዮርጊስ ዘጋስጫ ታስሮ በነበረበት ጊዜ ቢጡ የሚባል በጣም ክፉ መናፍቅ ነበርና ነገር እየሰራ ያሳስረው ነበር ከንጉሱ ጋር። በኋላ ንጉሱ አፄ ዳዊት ሞቱ ተብሎ ለአባ ጊዮርጊስ ዘጋስጫ ሲነገረው ምን አለ መሰላችሁ? አይ ባልሞተ አለ። ሰዎቹ አባ ጊዮርጊስ ዘጋስጫ ደስ ይለዋል መስሏቸው ንጉሱ እኮ ሞተ ብለው ሲነግሩት ባልሞተ እንዴት እመቤታችንን ይወዳት ነበረ፣ እኔን ባይወደኝ እመቤታችን ይወዳት ስለነበረ ባልሞተ አለ። እግዚአብሔርን የሚወድ ከሆነ እመቤታችን የሚወድ ከሆነ ቅዱሳን ስለራሳቸው ግድ የላቸውም። ስለዚህ ቅዱስ ዳዊት ፍጹም የፍቅር ሰው፣ ቸር ሰው፣ ሩሩህ ስለነበረ የእግዚአብሔርን ሐሳብ የፈጸመ ሰውንም የሚወድ እግዚአብሔርንም የሚወድ እግዚአብሔርን ስለመውደዱ ሲናገር አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ለከ፣ ነፍሴ አንተን ተጠማች። ወበከመ ያፈቅር ኀየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር ሕያው። ተመልከቱ፣ ዋልያ ወደ ውሃ እንደሚናፍቅ አቤቱ የሰማይ አምላክ ሆይ ነፍሴ አንተን ተጠማች። ዋልያ ታውቃላችሁ አይደል? በተለይ በዚህ አካባቢ ዋልያ አይጠፋም አይደል? የት ነው ያለ? አቤት መቼም ጎንደር ተቀምጣችሁ የዋልያ ጠባይ ካላወቃችሁ ጎንደር የማይደላችሁ ማለት ነው። የት ነው ያለ? ወደ ራስ ዳሸን አለ አይደል? ምንድነው ጠባዩ? የዋልያ ጠባዩ? ዋልያ ውሃ ወዳጅ ነው። ታች ወርዶ ውሃ ይጠጣል። ችግሩ ደግሞ ውሃ ጠጥቶ ውሃ ከጠጣበት ቦታ መቀመጥ አይችልም። ወደ ተራራ መውጣት ይፈልጋል። መቀመጥ የሚፈልገው ላይ ነው። ውሃ ደግሞ አልባ መኖር አይችልም። ስለዚህ ሊጠጣ ይወርዳል፣ ይጠጣል። ከዛ ደግሞ ከበረሃ መኖር ስለማይችል ወደ ተራራ ለመውጣት ደግሞ ሲወጣ ፀጉረ ስስ ስለሆነ የጠጣ ውሃ በላበት ያልቅበታል። መልሶ ወደ ውሃ ይወርዳል፣ መልሶ ወደ ላይ ይወጣል። እንዲህ እያለ ከውሃ ጋር ተዋህዶ ይኖራል። ውሃ ዋልያ ውሃን እንዲህ አድርጎ እንደሚናፍቅ ፈጣሪ ሆይ ነፍሴ አንተን እንደዚህ ትጠማሃለች፣ ነፍሴ አንተን ትፈልጋለች። ሐሰስኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ኢትሚጥ ገጸከ እምኔየ። ነፍሴ አንተን ተጠማች፣ ገጸ ምሕረትን ከኔ አትፈልግ አትመልስ፣ አንድነትህን ሶስትነትህን ግለጥልኝ። ወእጸግብ በርእየ ስብሐቲከ፣ አንድነትህን ሶስትነትህን ጌትነትህን በማየት ነፍሴ ትጠግባለች ብሎ ይናገራል። ቅዱስ ዳዊት ከእግዚአብሔር በላይ የሚመኘውም ሰው የሚመኘውም ነገር ፈጽሞ አልነበረም። እግዚአብሔር ሐሳቡ ፍቅር እንደሆነ አምላኩን የሚወድ፣ ሐሳቡ ሰውን እንድንወድ እንደሆነ ሰውን የሚወድ፣ የእግዚአብሔር ሐሳቡ ትጋት እንደሆነ የሚተጋ። ተመልከቱ። ኢይሁበን ንዋመ ለአዕይንትየ ወኢድቃሰ ለዕረፍት፣ ተመልከቱ፣ ለቀራንብትየ ወኢዕረፍተ ለመላትሕየ፣ ለዓይኖቼ ማንጎላቾችን ለሽፋሽፍቶቼ ዕረፍትን አልሰጥም፣ አላንቀላፋም፣ ለጉንጮቼ ዕረፍትን አልሰጣቸውም። ቅዱስ ዳዊት ምን እስከምታገኝ ድረስ ነው ብለን ስንጠይቀው እስከ እረክብ መካኖ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ፣ የያዕቆብን አምላክ ማደሪያ ቤተ መቅደስ የሚሰራበትን ቦታ እስከማገኝ ድረስ። አንድም ቤተ እግዚአብሔር ቤተ ክርስቶስ የሚወለድባት ቦታ የት እንደሆነች እስከምረዳ ቤተልሔም እስከምትገለጥልኝ ድረስ፣ አንድም ክርስቶስ 9 ወር ከ5 ቀን በማኅፀኗ የሚያድርባት አማናዊት ቤተ መቅደስ ቤተ እግዚአብሔር ድንግል ማርያም ማን እንደሆነች እስክትገለጥልኝ ድረስ አለ። ኢይሁበን ንዋመ ለአዕይንትየ፣ ለዓይኖቼ እንቅልፍ አልሰጥም፣ ወኢድቃሰ ለቀራንብትየ፣ ለሽፋሽፍቶቼ ማንጎላቸትን አልሰጣቸውም፣ ወኢዕረፍተ ለመላትሕየ፣ ጉንጮቼን ከምስጋና አላሳርፋቸውም እያለ ፍጹም ትጉህ እንባውን እያፈሰሰ አልጋውን የሚያርስ ባይታዊ፣ በከተማ የሚኖር ባይታዊ ፍጹም ትሁት ንጉሥ ሲሆን ከአልጋ ወርዶ ትቢያ ነስንሶ የሚተኛ ፍጹም ትሁት ጾመኛ እንዲህ ያለ ሰው ነበረ። ኃጢአቱን እያለቀሰ እያሰበ ምን ያደርግ ነበር መሰላችሁ? ኃጢአቱን እያሰበ ጽዋ ሲጠጣ ከሚጠጣው ውሃ እያለቀሰ እንባውን እየጨመረ ይጠጣ ነበር። ሲሳየ ኮነኒ አንብዕየ፣ እንባዬ ምግብ ሆነኝ፣ እንባዬ መጠጥ ሆነኝ ብሎ እስከሚያስብ ድረስ፣ ወበአንብዕየ አራስኩ ምስካብየ፣ በእንባዬ አልጋዬን አራስኩት እስኪል ድረስ ፍጹም የሚያለቅስ ሰው ነበረ። ኃጢአቱ ሁልጊዜ ስለሚታየው በማንም ሰው የማይቀየም የዋህ ነበር ቅዱስ ዳዊት። ደግ ሰው። እግዚአብሔር ደግሞ የሚፈልገው ምንድን ነው? የዋሃት ነው። ክርስቶስ ምንድን ነው ያለ? ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ተመሃሩ እምኔየ እስመ አነ የዋህ ወትሑት በውስተ ልብየ። ከእኔ ተማሩ፣ እኔ የዋህ ነኝ፣ በልቤም ትሑት ነኝ፣ ለነፍሳችሁ ዕረፍትን ታገኛላችሁ። ክርስቶስ የዋህ ነው፣ ፍጹም ደግ በግ ነው። አማናዊ በግ፣ ኃጢአታችን በደሙ ያነጻ በግ ነው። ደግ ፍጹም ኀዳጌ በቀል ነው። ቅዱስ ዳዊት ክርስቶስን የመሰለ፣ ክርስቶስ በፈጣሪነቱ በንጹሕነቱ ነው። ቅዱስ ዳዊት ደግሞ ኃጢአቱን እያሰበ የሰውን ኃጢአት አስቦ አያውቅም። እንዴት እንደሚል ታውቃላችሁ? ኃጢአቴ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁልጊዜ በፊቴ ሆኖ ይታየኛል ነው የሚለው። እንደ ተሰጣ ሸማ ተመልከቱ፣ እንደ ተሰቀለች ትርሽማ ኃጢአቴ ሁልጊዜ እንደ ዓላማ በፊቴ ተተክሎ ይታየኛል ይል ነበረ። ይኸው የሚታወቅ ዘንድ ከዕለታት አንድ ቀን የወንድ ሚስት ቀምቶ ባሏን አስገድሎ ስለነበረ ቅዱስ ዳዊት በዚያ ዕድሜ ዘመኑን ሲያለቅስ የገዛ ልጁ ከቤቱ ጠላት ሆኖ ተነስቶበት ሲያሰድደው ሳሚ የሚባል አንድ ክፉ ሰው ነበረ እና ቅዱስ ዳዊትን ዘመን ጥሎት እያለቀሰ ሲሄድ አገኘው። አንተ የውሻ ሬሳ፣ አንተ የተናቅክ፣ አንተ የተረገምክ ብሎ ዳዊትን ያህል ሰው ሰደበው።
ቅዱስ ዳዊት እኮ ከጦሩ አርበኛ፣ እንዲያው የሚገርማችሁ ነገር ማለት ነው፣ ዳዊት በተሰለፈበት ጦር ይባላል። ገና ዳዊት መጣ መጣ ሲባል የሀገር ሰራዊት ሁሉ ይንቀጠቀጥ ነበር። የጦር አርበኛ፣ የጦር አበጋዝ ጀግና ነው። ግን ጊዜ ሲጥለው ሳሚ ወልደ ጌራን ቅዱስ ዳዊት በዕለቱም ቢሆን ከቤተ መንግስቱ የወጣበት ችግር ገጠመው እንጂ ሳሚን እንቅ አድርጎ ወስዶ መፈትፈት ይቻለው ነበረ። ከዚያ ምን አለው? አንተ ውሻ ሬሳ ብሎ ሰደበው። እግዚአብሔር ቀጥቶ ቀብቶ ያነገሰውን ዳዊትን፣ ጎልያድን የገደለውን ዳዊትን፣ አንበሳ በጡጫ ነምር በእርግጫ ብሎ የሚገለውን ኃያሉን ዳዊትን ሲሰድበው ኋላ የቅዱስ ዳዊት አበጋዞች መጥተው ያልተቀጣ ባለጌ የውሻ ሬሳ የመሰለ ምን ይላል? ጌታዬን ይናገረዋል እንጂ ልሂድና ቸብቸቦውን ቆርጬ ላምጣው አሉ የዳዊት አበጋዞች። እነ ኢዮአብ ናቸው እና አቢሳ። እናንተ ኢዮአብና አቢሳ ከእናንተ ጋር እኔ ምን አለኝ? ተዉት፣ እግዚአብሔር ስደበው ብሎታል አላቸው። ማን ስደበው ብሎታል አላቸው? እግዚአብሔር ስደበው ብሎ ልኮት ነው። እግዚአብሔር አትሰደብ ቢለኝማ ከቤተ መንግስት አያወጣኝም ነበረ ብሎ ተናገረ። እሱን እንኳን ያልተቀየመ እግዚአብሔር ስደበው ብሎት ነው ብሎ ሰይጣን አድሮበት ሰደበኝ፣ ተተንኩሎ ሰደበኝ፣ ቂም ይዞ ሰደበኝ፣ ቀንጥሎታል ብሎ ሰደበኝ ሳይል እግዚአብሔር ስደበው ብሎት ነው ብሎ የገዛ ኃጢአቱን የሚያስብ ፍጹም ደግ ነበረ። ቅዱስ ዳዊት አቻ የሌለው እረኛ ነው። የእግዚአብሔር ሐሳቡ ነገስታት በቅን እንዲፈርዱ፣ ካህናት በቅን እንዲያገለግሉ፣ ለሕዝባቸው ራሳቸውን አሳልፈው እንዲሰጡ ነው። ዳዊት ይህንን ፈጽሟል። ጌታችን ኢየሱስ ክርስቶስ ኋላ መጥቶ እኔ መልካም እረኛ ነኝ፣ ወኖላዊሰ ኄር ተመልክቱ ይሜጡ ነፍሶ ቤዛ ነፍሰ አባግዒሁ። ቸር እረኛ ደግሞ መልካም እረኛ ሰውነቱን ስለ በጎቹ አሳልፎ ይሰጣል አለ። ሰውነቱን ስለ በጎቹ አሳልፎ ይሰጣል። አዎ፣ መድኃኔ ዓለም ኢየሱስ ክርስቶስ ቸር መልካም እረኛ ስለነበረ ሰውነቱን ስለ በጎቹ አሳልፎ ሰጥቷል። ቅዱስ ዳዊት ይሄንን በብሉይ ኪዳን ፈጽሟል። እንዴት አድርጎ? ከዕለታት አንድ ቀን ቅዱስ ዳዊት እስኪ እኔ የማስተዳድረው ሕዝብ ምን ያህል ነው ቁጠሩት ብሎ አስቆጠረ። ኋላ እግዚአብሔር እንዴት በጎችን ትቆጥራለህ? ማን አዘዘ ብሎ ተቆጣ። ስለዚህ መቅሰፍት አመጣብሃለሁ፣ ረሃብ አመጣብሃለሁ፣ ሕዝቡን እፈጅ ጦርነት አመጣብሃለሁ፣ የት ይሻላል ምረጥ አለ። እግዚአብሔርም መቅሰፍት አምጥቶ እስራኤልን መቅሰፍ ጀመረ። የቆጠርካቸውን በጎች እኔ አጠፋብሃለሁ ብሎ ሕዝቡን መቅሰፍ ሲጀምር ምን አለው መሰላችሁ? እኒህ ያልበደሉ በጎች ምን አደረጉ? የበደልኩ እኔ እረኛቸው ነኝ፣ እኔን ቅሰፈኝ ብሎ ጸለየ። እኔን አጥፋ፣ ያልበደሉ በጎችን ሕዝብን አትቅጣ ብሎ እኔን ደምስስ ብሎ የጸለየ ራሱን ስለሚመራው ሕዝብ አሳልፎ የሰጠ። ሌላው ተኩላ የሆነ እንደሆነ፣ ከቸገረው ምንደኛ የሆነ እንደሆነ፣ ተቀጣሪ የሆነ እንደሆነ ገንዘቡን እስካገኘ ድረስ ተኩላ ሲመጣ በጎቹን ለተኩላ አስረክቦ ይሸሻል። ሕዝብ እያስፈጀ የራሱን እንጀራ ያከማቻል። ዳዊትን የመሰለ መሪ የሆነ እንደሆነ ደግሞ እኔ ልሙትና በጎቼ ይትረፉ ይላል። እንዲያ ብሎ የተናገረ ስለ በጎቹ አሳልፎ የሰጠ፣ ኋላ ግን እግዚአብሔር በቸርነቱ እሱንም ያልቀሰፈው ፍጹም አባት እረኛ አድርጎ መንግስቱም ሳይከፈልበት ሕዝቡም ሳይቀሰፍበት ሕዝቡን ያተረፈ ጸሎተኛ፣ ፍርድ ጠንቃቂ፣ አዋቂ፣ ሕግ አስከባሪ፣ እግዚአብሔርን የሚፈራ ንጉሥ ነበረ ቅዱስ ዳዊት። አመስጋኝ ነው፣ አይኳቲ፣ ፍጹም ጸሎተኛ። ከጸሎቱም ብዛት የተነሳ እግዚአብሔር ምን ብሎታል? አቤቱ ፈጣሪ ሆይ አጥንቶቼ ራሱ ያመሰግኑሃል ይላል። ብሞት አጥንቶቼ ራሱ አንተን ፈጽመው አይረሱም አይዘነጉም ብሎ ስለ እግዚአብሔር ይናገራል። እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። እግዚአብሔርን ሁልጊዜ አመሰግነዋለሁ በ24ቱ በ7ቱ በ12ቱ ሰዓት ምስጋናውም ዘወትር በአፌ ነው ብሎ ይናገራል። እግዚአብሔርን ለዕለት ዕለት የሚያመሰግነው ምስጋና ሁልጊዜ አዲስ ስለሚሆንለት ስለሚጣፍጠው እንዲህ ይላል። ተመልከቱ። ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔርን ቆይቼ ደጅ ጸናሁት ይላል። ተመልከቱ። ሰምዐኒ ወተመይጠኒ ወሰምዐኒ ቃለ ስእለትየ፣ እግዚአብሔርም ጸሎቴን ሰማኝ ምስጋናዬንም አደመጠ።
ጩኸቴንም ሰማ ይላል። ተመልከቱ። ወወደየ ውስተ አፉየ ስብሐተ ሐዲሰ፣ በአንደበቴ ላይ ሐዲስ ምስጋናን ጨመረልኝ። አውፅአኒ እምጽውር አመ አመ ማዘቅተ ሕርትምና ወአቀሞን ውስተ ኰኵሕ ለእገርየ፣ እግሮቼንም ከረግረግ አወጣ፣ በዓለት ላይም አቆማቸው፣ ምስጋናንም በአንደበቴ አዲስ ምስጋናን ጨመረልኝ እያለ ፈጽሞ ፈጣሪውን የሚያመሰግን አይኳቲ። እንዲሁም ልንገራችሁ፣ በቅዱስ ዳዊት መዝሙር እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን፣ በቅዱስ ዳዊት መዝሙር የሰማይ መላእክት ሳይቀሩ ይዘምሩበታል። መዝሙረ ዳዊት መላእክት እንኳን የሚያመሰግኑበት መዝሙር ነው። ኃላፊያት መጻሕያት የተገለጡለት ነቢይ፣ ወንጌልን በብሉይ ኪዳን የሰበከ የብሉይ ኪዳን ሐዋርያ፣ ባለ ደረቅ ሐዲስ ልዑለ ቃል ነቢይ፣ ቃሉ የከበረለት ደረቅ ሐዲስ፣ እግዚአብሔር በአብ ልብነት የመከረውን፣ በወልድ ቃልነት ያናገረውን፣ በመንፈስ ቅዱስ እስትንፋስነት የመከረውን ያጸናውን አስቀድሞ ገልጦ የተናገረ፣ አስቀድሞ እግዚአብሔር ቅድመ ዓለም እንደነበረ ሕልውናውን የመሰከረ፣ የምስጢረ ሥላሴ የምስጢረ ሥጋዌ ሁሉ ሊቅ፣ የቤተ ክርስቲያን መካከለኛ ምሰሶ የሆነ መሰረት፣ እንደ ነቢይነቱ የቤተ ክርስቲያን ሁለንተናዋ ክርስቶስ ነው። እንደ ነቢይነቱ ግን ቅዱስ ዳዊት ያልተናገረው ነገር የለም። ስለ ክርስቶስ ቅድመ ዓለም መኖሩን እግዚአብሔርሰ እምቅድመ ዓለም ንጉሥ ውእቱ እምቅድመ ዓለም ብሎ የተናገረ፣ ጥምቀቱን ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ብሎ የተናገረ፣ ውኆች አንተን አይተው ፈሩ ብሎ የተናገረ፣ እናቱ ቤተ መቅደስ እንደምትገባ ተመልከቱ። እስመ አፍቀረ ንጉሥ ስነኪ ርስዒ ቤተ አቡኪ፣ ተመልከቱ፣ የእናት አባትሽን ቤት እርሽ፣ በቤተ መቅደስ ኑሪ እያለ፣ ኋላ እንደምታማልድ ደግሞ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውፅፍት ወብርት፣ ንግሥቲቱ በወርቅ ልብስ ተሸፋፍና በቀኝ ትቆማለች ተጎናጽፋ ማለት ንጽሕናዋን ቅድስናዋን ለብሳ በቀኝ በክብር በአንተ ፊት ለምልጃ ትቆማለች ብሎ እየተናገረ፣ ትንሣኤዋን ተንሥእ እግዚኦ ውስተ ዕረፍትከ፣ አንተ ተነስ የልጇን ትንሣኤ፣ ወታቦተ መቅደስከ እናትህም ትነሳ ብሎ የተናገረ፣ ስቅለቱን ቀነውኒ እደዊየ ወእገርየ ወኈለቁ ኵሎ አዕጽምትየ፣ እጆቼን እግሮቼን ቸነከሩ ብሎ የተናገረ ተመልከቱ። ወወደዩ ተመልከቱ፣ ሐሞተ ውስተ መብልዕየ ተመልከቱ፣ ወአስተዩኒ ብሒአ ለጽምእየ ብሎ ደግሞ ሐሞትን ለመጠጤ ለመብሌ ጨመሩ ብሎ ሐሞት ከርቤ እንደሚጠጣ የተናገረ፣ ትንሣኤውን ሁሉ የተናገረ፣ ወተንሥአ እግዚአብሔር ከመ ዘንቅሀ እምንዋም፣ ዕርገቱን ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ብሎ የተናገረ፣ የስብከቱን ክርስቶስ በምሳሌ እንደሚያስተምር እከሥት በምሳሌ አፉየ ተመልከቱ ብሎ የተናገረ፣ አፌን በምሳሌ እከፍታለሁ፣ አንደበቴን በምሳሌ እገልጣለሁ ብሎ መዝሙር 77 ቁጥር 1 ላይ እንዲህ ብሎ የተናገረ፣ የክርስቶስ ስብከቱ፣ ታምራቱ፣ ውበቱ ሁሉ ከነቢያት ከሐዋርያት እንደሚበልጥ ይሤኒ ላህዩ እምውሉደ እጓለ እመሕያው ብሎ የተናገረ፣ ዳግመኛ እንደሚመጣ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም ብሎ የተናገረ፣ ሰማይና ምድር እስከሚያልፉ ድረስ ከመጨረሻው ድረስ የተናገረ ነቢይ ሐዋርያ፣ ይህን ሁሉ ያካተተ የአምላክ ልብ ነው ቅዱስ ዳዊት። ይህን ሁሉ አድርጎ ይህን ሁሉ ቁም ነገር የሰራበት ዕድሜው 70 ዓመት ነው። ስንት ዓመት ነው አልኳችሁ? በሉ ንገሩኝ እንጂ ስንት ዓመት? 70ውን ዓመት ሁሉ እግዚአብሔርን አገልግሎበት ነው ያረፈው። ሲያረጅ ቅዱስ ዳዊት ባረጀ ጊዜ ሲሸመግል በተጋድሎ የደከመ ስለነበረ ለቅዱስ ዳዊት አንዲት ሴት ፈለጉለት። ያችም ሴት ወንድ የማታውቅ ድንግል ገና ወጣት የሆነች ብላቴና ሴት ፈለጉለት ይላል መጽሐፈ ነገሥት፣ አንደኛ ነገሥት ምዕራፍ 2 ስታነቡት ይህን ይነግራችኋል። ያችን ሴት ፈልገው ዳዊት ስላረጀ ልብስ ስለማይሞቀው እንድታሞቀው እንዲህ አይነት ሴት ፈለጉለት ይላል መጽሐፉ እንዳለ መጽሐፍ ቅዱስ ላይ ያለው። በኋላ እንዲሁ ነው ከቆየ በኋላ መጨረሻ ላይ ሲጀመግል ሰሎሞንን ተክቶ ሰሎሞንን አንግሶ ልጄ ሰው ሁን፣ እግዚአብሔር ፈጣሪህን እንዳትረሳ ብሎ ጸልዮ የእግዚአብሔርን ሐሳብ አገልግሎ መንግስቱን አጽንቶ በዛሬው ዕለት ታኅሳስ 23 ቀን ቅዱስ ዳዊት አረፈ። መንግስቱም እስከ ዛሬ ድረስ ጸናችለት። አንድ ነገር ልንገራችሁ። ለቅዱስ ዳዊት ታጨችለት የተባለችው ያቺ ሴት ምንድን ናት ነው? ቅዱስ ዳዊት ሴት ታጨችለት የተባለችው ቅዱስ ዳዊት ሲያረጅ አንዲት ብላቴና ሴት አጩለት ማለት አይደለም። ሴት የተባለች ጥበብ መንፈሳዊት ናት። እስኪ በሉ ጥበብ መንፈሳዊት በሉ። አቤት። ዳዊት ሲያረጅ ብርድ እንድታርቅለት ድንግል ሴጋይን ቁረተ፣ ተመልከቱ፣ ክህደትን፣ የክህደትን ውርጭ፣ የኃጢአትን ውርጭ የምታረቅ ጥበብ መንፈሳዊት። ዳዊት ሲያረጅ ድንግል ሴት ማለት ሰው ሲያረጅ የሚመረኮዛት ምንድን ናት? ጥበብ መንፈሳዊት ናት። ያቺ ማን ናት? ወንጌል ናት። ይህን ምን ብሎ ይናገራል ሰሎሞን? እህቴ በላ ለጥበብ፣ ጥበብን እህቴ ነሽ በላት ብሎ ይናገራል። ስለዚህ ለቅዱስ ዳዊት የታጨችለት ብላቴና ወይም ደግሞ ድንግል ሴት የተባለች ያቺ ምንድን ናት ሲባል ጥበብ ናት። ያቺ ጥበብስ የዳዊትን እርጅና ያደሰችለት ማናት? ቆይ ልንገራችሁ። ጥበብ ተረስሙ አይቴ ብሔራ ለጥበብ፣ አይቴ ማኅደራ፣ አይቴ ደወላ፣ ወበአይቴ ተረክበ አሰረ ፍኖታ፣ መኑ ዐደወ ውስተ ባሕር ወተሣየጣ በወርቅ ቀይሕ፣ ይእቲ ትኄይስ እምዕንቍ ክቡር። እሷ ተመልከቱ፣ የጥበብ ሀገሯ ወዴት ነው? የጥበብ አውራጃዋስ ወዴት ነው? ጥበብ ጎዳናዋ በየት ነው? ማደሪያዋስ በወዴት ተገኘ? ወንዙን ተሻግሮ በቀይ ወርቅ የገዛት ማን ነው? እሷ ከቀይ ዕንቁ ትበልጣለች። ወእንዘ በርእስ ሀለወት ትሔድስ ኵሎ፣ በቀዳማዊነት ሳለች፣ የአማርኛው ቅዳሴ ሲተረጉም በእርጅና ሳለች ይላል። ጥበብ አታረጅም፣ በቀዳማዊነት ነው የሚባለው። ርእስ የሚለው ለጥበብ ሲሰጥ ቀዳማዊነት ነው። ጥበብ በቀዳማዊነት ሳለች ሁሉን ታድሳለች። ባቲ ኃያላን ይጽሕፉ ጽድቀ፣ በእሷ ኃያላን ጽድቅን ይጽፋሉ፣ ነገሥታት በእሷ ይገዛሉ። ጥበብ በዚህ ዓለም ተመላለሰች። ኢያእመራ መዋቲ ለፍኖታ፣ ሟች ሰው የጥበብ ጎዳናዋን አላወቀም። ተረስዐት እምኵሉ፣ በሁሉ ዘንድ ተዘነጋች። ተመልከቱ፣ ያቺ ጥበብ ማን ናት? ከቀይ ዕንቁ የምትበልጥ፣ ኃያላን ጽሕፈትን የሚጽፉባት፣ ነገሥታት የሚያስተዳድሩባት፣ ያረጁትን የምታድስ፣ ሙታንን የምትፈውስ፣ የታመሙትን የምትፈውስ፣ ሙታንን የምታነሳ፣ ጎዳናዋ የማይታወቅ፣ የሚሞቱ ሰዎች የማያውቋት፣ ዘላለም የምትኖር ያቺ ጥበብ ማን ናት ስንለው ዲዮስቆሮስ ጥበብሰ መድኃኒነ ውእቱ፣ ጥበብ የተባለ መድኃኒታችን ኢየሱስ ክርስቶስ ነው አለ። ስለዚህ የዳዊትን እርጅና ያደሰችለት ጥበብ ማን ናት ስትባል ጥበብ ኢየሱስ ክርስቶስ ነው። እግዚአብሔር ቸር ነውና ከቅዱስ ዳዊት ተወልዶ የዳዊትን እርጅና አደሰለት፣ ለዳዊት ትንሣኤን ሰጠው። ስለዚህ ምን አለ? ቅዱስ ዳዊትም ሲሞት እንዲህ እያለ ነበር የሞተው። ዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ በኵሉ ጊዜ ከመ ኢይትሀወክ። ተመልከቱ፣ እስመ በየማንየ ውእቱ። ተመልከቱ፣ ኢትሁቦ ለጻድቅከ ይርአይ ሙስና። እግዚአብሔርን ሁልጊዜ አየዋለሁ እንዳልታወክም እግዚአብሔር ዘወትር በቀኜ ነው። አቤቱ ለባሪያህ መፍረስ መበስበስን አትሰጠውም፣ ባሪያህ ሙቶ እንዲቀር አታደርገውም እያለ መዝሙር 16 ላይ ዘምሮ ነበረ። ስለዚህ ቅዱስ ዳዊት እርጅናውን ያደሰለት ጥበብ መድኃኔዓለም ኢየሱስ ክርስቶስ ነው። የዳዊት አምላክ ዳዊትን ለማደስ የዳዊት ልጅ ሆኖ መጣ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ ያለው አረጋዊ መንፈሳዊ ይሄ ነው። አንተን በአምሳሉ ሊወልድህ እሱ የአንተ አምሳል ሆኖ ተወለደ ተብሎ የተነገረው። ስለዚህ የዳዊት አምላክ እርጅናውን አደሰለት። ስለዚህ ቅዱስ ዳዊት ተመልከቱ፣ ወይሁቦ እግዚአብሔር መንበረ ዳዊት አቡሁ፣ እግዚአብሔር የአባቱን የዳዊትን መንግስት ይሰጠዋል ተብሏል። የዳዊት መንግስት ዛሬ አለች እንዴ? የለችም። የዳዊት መንግስት ማን ናት? የዳዊት መንግስት የምትባለው የክርስቶስ መንግስት ናት። ዛሬም ቢሆን ማለት ነው። የዳዊት መንግስት ለዘላለም አትኖርም። ዛሬም ቢሆን እስራኤልም ራሷ በዳዊት መንግስት አትተዳደርም። ምክንያቱም የዳዊት መቃብር የለም፣ የዳዊት ቅባት የለም። ዛሬ በምርጫ እንደኛና እንደናንተ በካርድ ነው የሚመርጡት እንጂ በቅባት የለም። ሊቀ ካህናት ሲጀመር ክርስቶስ ከቤተ መቅደስ ሲወጣ የኦሪትን ክህነት፣ የኦሪትን ትንቢት፣ የኦሪትን መንግስት ወስዶባቸዋል። መቅደሱም ፈርሷል። ታቦተ ጽዮንም ኢትዮጵያ መጥታለች። ክህነታቸውም ቀርቷል። ሊቀ ካህናትም የለም፣ መንግስትም የላቸውም። ስለዚህ እግዚአብሔር ለዳዊት መንግስትህን ለዘላለም አጸናልሃለሁ ያለው ምንድን ነው ስትሉ፣ የዳዊት መንግስት የተባለች የክርስቶስ መንግስት ናት። የክርስቶስ መንግስት የተባለች ቤተ ክርስቲያን ናት። የክርስቶስ መንግስት የተባለ። ስለዚህ ቅዱስ ዳዊት የእግዚአብሔርን ሐሳብ አገልግሎ አረፈ ማለት የእግዚአብሔር ሐሳቡ ቤተ ክርስቲያን ናት። የእግዚአብሔር ሐሳቡ መንግሥተ ሰማያት ናት። ቅዱስ ዳዊት እትአመን ከመ እርአይ ሠናይቶ ለእግዚአብሔር በብሔረ ሕያዋን እያለ ነው የሞተው። በሕያዋን በአብርሃም በይስሐቅ በያዕቆብ ሀገር በገነት በመንግሥተ ሰማያት የእግዚአብሔርን ቸርነቱን እንደማይ አምናለሁ እያለ ነው የሞተው። በሕያዋን በአብርሃም በይስሐቅ በያዕቆብ ሀገር በገነት በመንግሥተ ሰማያት እግዚአብሔርን ቸርነቱን እንደማይ አምናለሁ። በሕያዋን ሀገር እሞሙ ለኵሎሙ ሕያዋን በምትባል በድንግል ማርያም ማኅፀን የእግዚአብሔር ቸርነት ተገልጦ አየዋለሁ። የሕያዋን ሀገር በምትሆን በቤተ ክርስቲያን የእግዚአብሔር ቸርነቱን ተገልጦ አየዋለሁ እያለ ነበር ያለው። ስለዚህ የዳዊት ተስፋው ቤተ ክርስቲያን ናት። የዳዊት ተስፋው ድንግል ማርያም ናት። የዳዊት መንግስቱ ቤተ ክርስቲያን ናት። የዳዊት መንግስት የክርስቶስ መንግስት ናት። የክርስቶስ መንግስት በመቼ ቀጠለች? በሰሎሞን። ሰሎሞንም 40 ዓመት ገዛ፣ ሞተ። ከዚያ በኋላ በልጆቹ በሮብዓምና በኢዮርብዓም ኢየሩሳሌም ከሁለት ተከፍላለች። ከዚህ በኋላ ወደ ፋርስ ወደ ባቢሎንም ሂደዋል። ታዲያ የዳዊት መንግስት መቼ ጸና ሲባል ሰሎሞን። ሰሎሞንማ ሲሞት ቀረ አይደለ? የሰሎሞን ዘላለም አይገዛም። ሰሎሞን ማለት ሰላም ማለት ነው። የሰላም አለቃ ደግሞ ክርስቶስ ነው። ስለዚህ የዳዊት መንግስቱ በማን ቀጠለች ሲባል በክርስቶስ። ክርስቶስ የዳዊትን መንግስት ነው የተረከበ አይደለም። በዳዊት ቃል የተነገረችውን መንግስት ማለት ነው። በዳዊት ቃል የተነገረችው የክርስቶስ መንግስት ምን የምትል ናት? መንበርከ እግዚኦ ለዓለመ ዓለም፣ አቤቱ መንበርህ የዘላለም መንበር ናት። መዝሙር 44 ላይ መንበርህ የዘላለም መንበር ናት ያለውን ቅዱስ ዳዊት እንዲህ ብሎ የመሰከረው የእግዚአብሔር መንግስት ከድንግል ማርያም ለተነሳው ስጋ ገንዘቡ ይሆናል ማለት ነው። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ እግዚአብሔር አምላክ ለክርስቶስ የአባቱን የዳዊትን ዙፋን ይሰጠዋል ተብሎ የተነገረው አብ ዙፋን ሰጭ፣ ወልድ ዙፋን ተቀባይ ሆኖ ሳይሆን ዳዊት የዘላለም መንግስት አለው ለእግዚአብሔር ብሎ የተናገረለት ዘላለማዊ መንግስት ክርስቶስ ለነሳው ስጋ ገንዘቡ ይሆናል ማለት ነው። ተዋሕዶ ማለት ይሄ ነው። እግዚአብሔር የዳዊትን መንግስት ለክርስቶስ ይሰጠዋል ማለት ክርስቶስ ማለት የቃልና የስጋ ተዋሕዶ ነው። ስለዚህ ቃል ስጋን ሲዋሃድ ዳዊት ለእግዚአብሔር ሲናገር መንበርህ ለዘላለም ትኖራለች ብሎ የተናገራት ያቺ የእግዚአብሔር ዘላለማዊ መንግስት ክርስቶስ ለተዋሃደው ስጋ ገንዘቡ ይሆናል ማለት ነው። ክርስቶስ በዳዊት መንግስት ነገሰ ማለት ዳዊት በተናገረለት ዘላለማዊ መንግስት ክርስቶስ ተገለጠ ማለት ነው እንጂ ክርስቶስ ከዳዊት መንግስት ይወርሳል ማለት አይደለም ማለት ነው። የዳዊት መንግስት የክርስቶስ መንግስት ናት። የክርስቶስ መንግስቱ ምንድን ናት? ቤተክርስቲያን ናት። ዘወትር መንግስትህ ትምጣ እንላለን። መንግስትህ ትምጣ፣ መንግስትህ ትምጣ በሉ እስቲ። መንግስትህ ትምጣ የተባለ የማን መንግስት? የክርስቶስ መንግስት። የክርስቶስ መንግስት ማን ነው? ቤተክርስቲያን። ቤተክርስቲያን ምንድን ናት? መንግስተ ሰማያት ናት። ይሄ ምን አለ? ቤተ ክርስቲያን መንግስተ ሰማያታችን እንደሆነች ሲነግረን ምንድን ነው ያለን? እንዲህ ነው አለ። መንግስተ እግዚአብሔርሰ ኢይብልዋ ነያ ከሃክ ወነያ ዜ። መንግስተ እግዚአብሔር በዚያ ማዶ ሆና እግር ኖሯት ተሽከርክራ ክንፍ ኖሯት በራ ወደኛ የምትመጣ አይደለችም። መንግስተ እግዚአብሔርሰ ነያ ማእከሌክሙ፣ የእግዚአብሔር መንግስት እነሆ በመካከላችሁ ናት። የእግዚአብሔር መንግስት ማን ናት? ቤተ ክርስቲያን ናት። እንዲህ አለ እኮ ለጲላጦስ እንዲህ ብሎታል። አንተ የአይሁድ ንጉሥ ነህ አለው። ለሊከ ትቤ አለው። መንግሥትየሰ ኢኮነት እምዝንቱ ዓለም፣ የእኔ መንግስት ምድራዊት አይደለችም አለ። ዮሐንስ 18 ላይ የእኔ መንግስት ከዚህ ዓለም አይደለችም አለ። የክርስቶስ መንግስት ቤተ ክርስቲያን ናት። የክርስቶስ መንግስት ደግሞ ቤተ ክርስቲያን ስለሆነ ቤተ ክርስቲያን ምድራዊ አይደለችም። አሁን ደግሜ ደጋግሜ እነግራችኋለሁ። አሁን በየቦታው ይህን መልእክት አስተላልፌ ለመጨረስ ነው። በየቦታው በዚህ ዓለም ከዚህ ዓመት በኋላ እንዲህ ያለ ንጉሥ ይነግሳል፣ ለኢትዮጵያ ቀን ይወጣል፣ ኢትዮጵያ ብርሃን ትሆናለች ቢሏችሁ እውነት አይምሰላችሁ። የእግዚአብሔር መንግስት ቤተ ክርስቲያን ናት። መልሱልኝ ሁላችሁ። የእግዚአብሔር መንግስት ማን ናት? ቤተ ክርስቲያን ናት። አሁን የእግዚአብሔር መንግስት አለች የለችም? በሉ እንጂ። ዓለም የምትሾማቸው ነገስታት ሊለዋወጡ ይችላሉ። የእግዚአብሔር መንግስት አለች የለችም? አለች። የእግዚአብሔር መንግስት አለች። የእግዚአብሔር መንግስት አትሻርም። ነገም ተስፋ የምናደርጋት ይችን መንግስት ነው። ይችን ሰማያዊት መንግስት ነው። ይቺ ሰማያዊት መንግስት መሪ ልትሰጠን ትችላለች። ከከፋን ደግሞ ጠማማም ሊነሳ ይችላል። እኛ ተስፋችን ሰማያዊ መንግስት ነው። ምድራዊ መንግስትን ተስፋ አድርጋችሁ በየመንደሩ በጽዋ ማህበር ስም የምትሰበሰቡ ቁርባን አያስፈልግም፣ ቅዳሴ አያስፈልግም፣ ከካህን መሳለም አይገባም እያላችሁ በየመንደሩ የምትሰበሰቡ ሰዎች እውነት እላችኋለሁ የዘራችሁትን ታጭዳላችሁ፣ ነገ ታዩታላችሁ። እኛ ተስፋ የምናደርገው የሰማይ መንግስት ነው። ሰማያዊ መንግስታችን ክርስቶስ ነው። ክርስቶስም ለዘላለም ተስፋችን ነው። እንኳንስ እኛ ዳዊት እንኳን መንግስቱን ተስፋ አላደረገውም። ተስፋ አድርጎት የሞተው የክርስቶስን መንግስት ነው። በእውነቱ ማለት ነው። እግዚአብሔር መጥቶ ነፃ እንደሚያወጣው አምኖ ሞተ እንጂ የገዛ ዙፋኑን ተስፋ አላደረገውም። ልብ ብላችሁ ስሙ። ምድራዊ ስልጣንን ተስፋ ማድረግ ቢገባ ኑሮ እንደ ዳዊት ያለ ንጉሥ አለ እንዴ? የገዛ ዙፋኑን ንቆ አመድ ልሶ ነስንሶ ትቢያ ልሶ ሲያለቅስ ነበር የሚያድር። በምድራዊ መንግስት መመካት አይገባም። ነገ ገሌ የሚባል ነገር ይኖራል። 3 ዓመት ቀረው፣ 4 ዓመት ቀረው፣ ውሸት። የክርስቶስን ወንጌል አምነን እንመሰክራለን። ወንጌል የምትለው ይሄንን ነው። ስለዚህ ዳዊትም ተስፋ ያደረገው የእግዚአብሔር መንግስት ነው። ሌሎችም ነገስታት ተስፋ ያደረጉት የእግዚአብሔር መንግስት ነው። እግዚአብሔር ይመጣል መንግስቱንም ያወርሰናል እንጂ በምድር ንጉሥ ተስፋ አድርጋችሁ የምትኖሩ ከሆነ ነገ ስታጡ፣ አንድ ነገር ልንገራችሁ። ክርስቶስ እንዲሰቀል ያደረገው ምን ይመስላችኋል? አንዱ ጠብ እኮ የተነሳው ምንድን ነው ያስነሳው? መድኃኔ ዓለም የተቸነከረበት ምክንያት ምንድን ነው ታውቃላችሁ? ለምን ምድራዊ መንግስት መስርተህ ከሮም ቅኝ ግዛት አታወጣንም እኮ ነው አይሁድ እኮ የተጣሉ ከክርስቶስ ጋር። እንዴት በቤተ መንግስት ተወልደህ እንደ ዳዊት 40 ዓመት እንደ ሰሎሞን 40 ዓመት ገዝተህ፣ ምክንያቱም ክርስቶስ በተወለደበት በልደት ጊዜ አይሁድ በሮም አገዛዝ ስር ነበሩ። ከዚህ ታወጣናለህ አልን እንጂ ድሃ ስጋ ለብሰህ ትመጣለህ፣ ሰራዊት ሳታስከትል ትመጣለህ ብለው ፈሩ፣ ጠሉት። እሱ ደግሞ ምን አላቸው? አይ የኔ መንግስት በሰማይ ነው። ምድራዊ መንግስት የምትፈልጉ ከሆነ ከኔ ጋር አትገናኙም አላቸው። የሰማዩን ተስፋ ካደረጋችሁ የምድሩን እጨምርላችኋለሁ። በዋናነት ግን የምድሩን ስለመከተል የሰማዩን የምትተው ከሆነ ትጠፋላችሁ አላቸው። አያችሁ፣ ልብ በሉ። አይሁድ የምድር መንግስት ፍለጋ የሰማይ መንግስታቸውን ተውት። ስለዚህ ምን አሉት? ተመልከቱ፣ ይህን ሰውዬ ካልገደልከው አለ ለጲላጦስ፣ ክርስቶስን ማለት ይህን ሰውዬ የማሰቅለው ከሆነ አንተ የቄሳር ወዳጅ አይደለህም አሉት። ንጉሳችሁን ልስቀለው እንዲህ አላቸው። ንጉሳችሁ ያለው ክርስቶስን ነው። አልብነ ንጉሥ ዘእንበለ ቄሳር አይጣል እኮ ነው። ከቄሳር በቀር ንጉሥ የለንም አሉ። የሰማይ ንጉሳቸውን ስለ ምድር ንጉሥ ብለው ተውት። አሁን እየተደረገ ያለው ይሄ በየመንደሩ እየተሰበሰቡ ደግሜ ይናገራሉ። እዚህ ውስጥ ኢትዮጵያ የዓለም ብርሃን የሚባል ማህበር መስርተው የሚቀሰቅሱ ሰዎች አሉ። እኔ ከዚህ ነገር እንድትጠበቁ ማስጠንቀቅ እፈልጋለሁ። በየመንደሩ ዳቦ ባንዲራ አልብሰው ቀይ፣ ቢጫ፣ አረንጓዴ ልብስ ሰውን ሁሉ እያለበሱ በየመንደሩ ዳቦ ጨርቅ እየሸፈኑ ቤተ ክርስቲያን አትቁረቡ፣ አትሂዱ፣ መስቀል አትሳለሙ፣ ክህነቱ ፈርሷል፣ ጵጵስና የለም፣ ሲኖዶስ የለም፣ ቤተ ክርስቲያን አትሂዱ፣ ይሄ እንደ ቁርባን ይቆጠራል እያሉ ዳቦ እየቆረሱ የሚያበሉ ከቤተ ክርስቲያን የሚለዩ ኢትዮጵያ ቀን ሊወጣላት ነው፣ ንጉሥ ሊነግስልን ነው፣ ኢትዮጵያ የዓለም ብርሃን ልትሆን ነው እያሉ የሚያጭበረብሩ ሰዎች አሉ። እኛ በእነሱ አንፈርድም። ቤተ ክርስቲያንን ስላልተረዱ ነው። የሚረዱበት ልቡና እግዚአብሔር ይስጣቸው። እናንተ ግን ራሳችሁን ከተኩላ ጠብቁ። አሁንም ተስፋ የምናደርጋት የእግዚአብሔርን መንግስት እንጂ ምድራዊ መንግስት አይደለም። የሰማዩን በምድር ምክንያት ከተዋችሁ ሙታችኋል ማለት ነው። የሰማዩን ይዘን የምድር ይጨመርልናል እንጂ ከሰማይ ቤተ መንግስት ከቤተ ክርስቲያን ቅሩ ተብሎ የምድር ንጉሥ ሊመጣልን ተብሎ መንደር ለመንደር መሰብሰብ በየትኛው እውነትም አይሁድ ክርስቶስን የሰቀሉት ምድራዊ ንጉሥ አልሆንክልንም ብለው እንደሆነ ከቤተ ክርስቲያን ቀርታችሁ ምድራዊ ንጉሥ ተስፋ የምታደርጉ ከሆነ እናንተ ክርስቶስን ከሰቀሉት ሰዎች ምንም አትተናነሱም ማለት ነው። ስለዚህ እኛ ግን ተስፋ የምናደርገው የሰማይ መንግስታችን ነው። በሰማይ አንድ ነገር ልናገርና ልጨርስ። ወለእመ ተነሥተ ማኅደርነ ዘበምድር ብነ ሕንጻ ዘይገብሮ ሕዝበ ሰብእ ውስተ ሰማያት። በምድር ያለው ቤታችን ቢፈርስም በሰማይ የሰው እጅ ያልሰራው ቤት አለንና አንታወክም ብሏል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር፣ ቅዱስ አትናቴዎስን በቅዳሴ ሲናገር እኛ ይላል ነፋስ የሚወዘውዘው፣ ውሃ የሚጠርገው፣ ጎርፍ የሚወስደው፣ ዝናብ የሚያፈርሰው በአሸዋና በጭቃ የተሰራ ቤት የለንም። እንዲህ ያለ ቤትም ተስፋ አናደርግም። እኛ ተስፋ የምናደርገው የብርሃን ቤት ነው። ለእኛ ንጉሳችን ክርስቶስ ነው። ትንሣኤያችንም ክርስቶስ ነው። ተስፋችንም ክርስቶስ ነው። የጸሎት መሰላላችን ደግሞ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ናት። ረዳቶቻችን ቅዱሳን አባቶቻችን ናቸው። ከዚህ ኅብረት እንዳትለዩ፣ እልከኛ ልብም እንዳይኖራችሁ፣ ስሜታችሁን ተከትላችሁም እንዳትጠፉ አምላከ ቅዱሳን ይርዳችሁ፣ ይርዳን። ወስብሐት።